አንድ ነገር ብዬ ልውጣ።
Okay።
እኛ ሀገር እኮ ችግሩ በጣም የሚገርም ማለት ነው። የሆነ ምን ልበል አለመማዱን እኔ እንጃ። አሁን ፈጣሪም ቢመጣ ያን ነገር ቢያዘኝ አላደርግም ምናምን ስትል ሰማሁትና ሳውዲና ሳውዲ አረቢያን አትለይም። Imagine ስዊድን ያለውን Europe እና ሳውዲ አረቢያን ሳትለይ ነው ይህን suggestion የምሰጠው። ገብቷል። አንዳንድ የሃይማኖት ቲፎዞነት አለ። ልክ እንደ ኳስ ቡድን ማንቸስተር እንደምደግፈው፣ አርሰናል እንደምደግፈው በዛ መልኩ ሃይማኖት የሚደግፉ ሰዎች አሉ። ለዛ ነው ችግር የሚፈጠረው። ገብቷል። እንደዚህ በሰጀሽንም ያ በቃ ያ ሙስሊም ነው አረብ ነው በቃ ምንም ቢል ሀቅ ቢኖረውም ያን ሀቁን ልደብቅበት የሚል እይታ አለ። ገብቷል። አሁን ተች ሳይ የሳውዲ አረቢያ እኮ ነው ማን ይነኳል ትላለች። No፣ ሳውዲ አረቢያ አይደለም ቤዛ፣ ይሄ ጉዳይ የታረገው Europe ላይ ነው። እና ሳውዲ አረቢያ ከአረብ ሀገር ከሆነ ምንም ነገር ሀቅ ቢኖረውም ገባ ያ እኔ ገዳዩ አቃለሁ ብዬ ነው የማስበው በራሴ ማለት ነው። ልክ ላይሆን ይችላል። ገብቷል። ወንድ ልጅ ነው የሚያምንበት መጽሐፍ ቅዱስ ማን ነው የሚያምንበት ቁርአን even መጽሐፍ ቅዱስ ራሱ እንደዛ ሲያቃጥል አንድ ክርስቲያን ተነስቶ ያምን ነገር ቢያደርገው አግባብ ነው ብዬ ነው የማስበው። ምን ገብቷል፣ ያምንበታል። በ ministry ማውጥቶ ነው ምናምን። ወንድነት አይፈታተንም። ተዝብተ ወንድነትን እኮ ይፈታተናል እኮ በጣም ያናዳል። ገብቷል። የኛ ማህበረሰብ እኮ ሚስቴ ሰው ልጅ አየሽ ብሎ የሚገል ህብረተሰብ እንደዚህ አይነት big ነገርን አንቋቸው ሲናገር በጣም ያስጨንቃል የኛ ህብረተሰብና ብቻ አመሰግናለሁ፣ አመሰግናለሁ።
ጋንጩር።
ወይ ሀቢቢ peace ነው። እንዴት አንተ ጋር ዋልክ? እየነጋ ነው አይደል? ነጋ መሰለኝ።
ተነስቼ ቡና እየጠጣሁ ነው።
ኦልቤን ኡስታዞች አሉ ባልቀድም ደስ ይለኛል። እነሱ ያውሩና እሺ፣
እሺ።
አዎ ሀሳብ አለኝ። እሺ።
ኢማም አሊ።
አቤት፣ እንዴት ናቸው? ሰላም አላችሁ?
አለን።
እንዴት ናቸው?
ዜናውን ሰምተዋል?
አዎ ዜናውን ሰምቻለሁ። እኔም የምጨምረው ምንድነው ያለኝ የሰው ልጆች የራሳቸውን መሆን ያለባቸው፣ ይቅርታ ስልክ ገብቶብኝ ነው። ሰዎች ሁኑ የተባሉትን መሆን ሲያቅታቸው፣ አድርጉ የተባሉትን ማድረግ ሲሳናቸው ያሉበትን እምነት ወይም ሃይማኖት የማይወክል ድርጊት ላይ ይወሸቃሉ ሄደው። ይሄ በነገራችን ላይ እንዲህ አይነት ስርዓት በትክክል ካወራን በእምነቱ ላይ አለሁ የሚል በየትኛውም ቦታ ላይ በእምነቱ ላይ አለሁ የሚል የሌለ፣ የእምነቱ ጠበቃ ነኝ ብሎ ጠበቃ ያልሆነ፣ የት ቦታ እንደቆመ የማያውቅ ግለሰቦች የሚያደርጉት ድርጊት ነው። ይሄ ግን የሚገርመው በዚያ እምነት ዙሪያ ያለ ሰው የእንዲህ አይነቱን አካል የሚኮንን አለመኖሩ፣ ተጎዳ ሲባል አንድ ሰው እከሌን ደበደበው ሲባል ለምንድን ነው ከድብድብ ደረጃ ላይ እንዲደርስ ያደረገው? ምን አርጎት ነው? ለድብድቡ መንስኤ የሆነው ለእንደዚህ አይነት ምክንያት የሆኑትን የሚጠይቅ ሰው ፍትሃዊ ነው። ምክንያቱም ከጠየቀ ይሄማ መደብደቡ መሆኑ ባይበረታታም ግን በሰዓቱ ይህን አይነት ድርጊት የተቀበለው የሰማው ሰው ይህን ሊያስብለው ይችላል፣ ከዚህም በላይ ያስደርጋል ብሎ ወደዚህ ደበደበ ወደ ተባለው ሰው ጥፋተኛ ነህ እንዳይል ያደርገዋል። ግን ሰው ተደበደበ እንዳው ከሌን ደበደበው የደበደበውን እንደበድባለን ነው የሚለው ብድግ ይልና ይሄ በጣም ነው የሚገርመው። እኔ እንደው ምን ይላሉ መሰለህ፣ ልፋ ያለው አንድ እንጨት ያስራል ይባላል። አንድ እንጨት ያው መቼም እንግዲህ የቻለ ሰው መሸከም ነው፣ ካልቻለ መተው ነው።
በመታሰሩ ምንም የሚሆን ነገር የለውም፣ የሚቀንስ ነገር የለውም። ልክ እንዲህ አይነት ነገር ነው። ግን እንዲህ በመሆን ያ ተጠላ የተባለው አካል አይጠላም ማለት ካፈቀሩት ሰዎች ዘንድ የበለጠ ቦታ እንዲኖረው ያደርጋል። እንዲሁ ነገሮችን በቀላል የሚመለከቱት ሰዎች የበለጠ ትኩረት እንዲሰጡት ያደርጋል። ይሄ አንድ ነገር ነው። በነገራችን ላይ ግን ለእንደዚህ አይነት ባህሪ የሌለው በሰላም እከሌ እኮ እንዲህ ነው ብሎ ትዝብቱ እንዳያለ ሰው ነው፣ እኔ እኔ ነኝ፣ እከሌታ እንዲህ ናት መባባል የሚያበላን የሚያጠጣን የፈጠረን አምላካችን ብዙ ነገር እያጠፋን ብዙ ነገር እየነቀፍን በሰላም እያዋለ እያሳደረን ያለን ፍጡሮች ነን። ሌላውን አካል ማስተማር እያለ እንዲህ ነው ወገኔ እውነታው ይህ ነው ማለት እየተቻለ ይህንን በማይወክል መልኩ መሄድ ያው ቅድም ያልኩት ነገር ነው የሚሆነው። ግን እኔ ምን አድሎነቱ የአድሎ ጉዳይ ይሄ በጣም ግልጽ ነው፣ ችግር የለውም። ቁርአን ላይ አንድ ታሪክ ልንገራችሁና ምን ይላል መሰላችሁ? የቁረይሾች የነብዩ ሙሐመድን አለይሂ ሰላቱ ወሰላም አስተምህሮ መቀበል ለአንቱነታቸው የሚያረክስ ክብራቸውን የሚቀንስ መሰላቸውና አንዱ ከቁረይሾች መካከል አንዱ ጸሎት አደረገ። ምን ብሎ ጸሎት ያደርጋል መሰላችሁ? አረበኛው اللهم إن كان هذا هو الሐሳቡ ይሄ ሙሐመድ የሚለው እውነት ከሆነ፣ ትክክል ከሆነ፣ ሐቅ ከሆነ ከሰማይ ዝናብ ከሰማይ ድንጋይ አውርደህ ጨርሰን የድንጋይ ዝናብ አዝንበህ ፍጀን አለ አንዱ። ምን ማለት ነው? እሱ ልክ ነው መባልን እኛ ጆሮአችን እየሰማ አይናችን እያየ የእሱን ትክክለኛ ነው መባልን አንሰማም ጭራሽ ብሎ ጸሎት ያደረገ ሰው አለ። እንዲህ ማለት ነው። የሰው ልጅ ብስል ቢሆን ቅን ሐሳቢ የሆነ ሰው ምንድነው የሚባለው? እከሌ የሚለው ትዝብቱ ያለበት መንገድ ልክ ከሆነ አምላኬ እባክህ ልቤን ክፈትልኝ፣ አእምሮዬን ብሩህ አድርገው፣ የጨለመውን አመለካከቴን ጭጋጉን አንሳልኝና እኔ የእውነት ተከታይ መሆን ነው የምፈልገው ነው የሚባል እንጂ ትዝብቱ ልክ ነህ ከተባለ እኔ እሱ ልክ ነህ ሲባል መስማት አልፈልግም አጥፋኝ ብሎ ራስን መርገም ነው የሚሆነው። ሌላው እና የመጨረሻዬ እምነቶች እኮ ሲኖሩ በነገራችን ላይ እምነት በየትኛውም እምነት ተፈጥሮን መሰረት ያደርጋል። የሰው ልጅ ሰው መሆኑ ትልቅ ነው። በየትኛውም መልክ የሰው ልጅ ትልቅ ነው። ከማንኛውም ፍጡር የበለጠ ነው የሰው ልጅ። ለሰው ልጅ ነው ሁሉ ነገር የተሰራው። ትልልቅ ግዙፍ የሆኑ እንስሶች ጭምር እኛ እንድንገለገልባቸው ገራገር ተደርገው አቅማቸውን እንዳይጠቀሙ ተደርገው የተሰሩልን። ለምሳሌ አንድ በሬ እግሩን ቢያነሳ ማን ያርሰዋል? ማን ያርደዋል? ግን አንድ ሕፃን ልጅ ጎትቶ ሳር አብልቶ አንድ ምስኪን ሰው እግሩን አስሮ ቢላዋ ስሎ መሬት ላይ ጥሎ አርዶ የእሱን ሕይወት አጥፍቶ እየሳቀ ከዘመድ አዝማዱ ጋር ደስታውን ይገልጽበታል። የሰው ልጅ እንዳለ ትልቅ ነው። ይህን የሰው ልጅ ትልቅ ፍጡር ማስቀየም አይቻልም። ሌላውን ነገር ማድረግ የማይቻልበት አጋጣሚ ቢፈጠር እንኳ እሱን ምንም አይነት ማርከስ መጣል በፍጹም ያለምንም ማለት መሟላት የሌለበት ይህንን ሊያስደርግ ወይም ደግሞ ይህንን ሊያመጣ በማይችል ሁኔታ ላይ ይህንን አይነት ድርጊት መስራት በጣም የሰው ልጆች እንዲህ አይነት ዕዳ ውስጥ ነውና እምነቱ ላይ የሚኖሩ ሰዎች እንዴት እንደሚያደርጉ እኛ ነገሩን አንልም። በነገራችን ላይ እኔ በግሌ ሙስሊሞቹ ሙስሊም ካልሆኑ ሰዎች፣ ክርስቲያኖቹ ክርስቲያን ካልሆኑ ሰዎች እምነታችን ነው የሚያዘን ብለው የሚያደርጉትን እናውቃለን። ከማንም መኮረጃ አያስፈልገንም። ሀገራችን በዚህ በጣም ሀብታሞች ነን። ግፎች ቢኖሩ፣ ጥፋቶች ቢኖሩም፣ አድሎዎች ቢኖሩም ግን ከዚህ የጸዱ ሰዎችም አሉን። በነገራችን ላይ እንዴት እንደሚኖር ማሳየት ምንም ችግር የለውም። አሁን ግን ይሄ ሰው አንተ ስታጠፋ ትደበቃለህ፣ ስታጠፋ ከምታስቀይማቸው አካባቢዎችም ዘወር ትላለህ። ይህ እኮ የሰውኛ ባህሪ እኮ ነው። እንደው አላደረኩም ለማለት እንኳ የሰው ልጅ ይሞክራል አይደል? ሁሉም ድርጊቱ አንደኛ ከአንተ ቤት ላይ፣ ሁለተኛ አንተ የእምነት ምንጭ የሆነውን፣ ሌላው ደግሞ ያልሰማ እንዲሰማ ያላየ እንዳይ ማድረግ፣ እንደዚህ አይነቱን ሰው ይሄ ማንንም አይወክልም፣ እብድ ነው። እብድ እንደውም በነገራችን ላይ እብድ ያው አውቆ አበድ የሚባል አካል አለና ልክ እንደዚህ ያለን ማህበረሰብ ማንን ነው የሚወክለው የሚለው መጀመሪያ ያልተጮኸው አይነት ግን እንግዲህ ያለፈው የተከሰተው ክስተት ተከስቷል። እሱን ማዳን አይቻልም። ከተከሰተው ክስተት ግን ምንድን ነው የምንማረው? ምንድን ነው እኛ የምንወስደው? እኛ ቅንጣትም ታክል ጤፍ የምታክልም ሐሳብ የምናበረክታት ነገር ሲኖር የኔ ነው የሱ ነው በሚል ሳይሆን እውነታዎቹ ያለፈው ድርጊት ክፉ ከሆነ ደግሞ እንዳይደገም እኔ ለበኩሌ ሲሆን አጠፋለሁ ችግሮችን፣ አለዚያ ግን የችግር ማባባሻ ማገዶ የእምነቱ ባለቤት የሆነ ሰው ምን ማድረግ እንዳለበት፣ ስለራሱ ምን ነገር መድከም እንዳለበት ጠንቅቆ ያውቃል። ከዚህ ወጣ ካለ ግን እምነቱን የማያውቅ ግለሰቦች ወይም ግለሰብ ነው ብዬ ነው ማምነው እኔ ለማለት ነው። አመሰግናለሁ።
እሺ። ግን እንደው ከመጡ አይቀረ ኢማም አሊ፣ ሰው ቁርአንን ካቃጠለ እንዲና እንዲደረግ ይቀጣ እንዲሁን የሚል ህግ በሀዲሶችም ሆነ በቁርአን ላይ የተጻፈ ነገር አለ?
ይሄ ጉዳይ ምን መሰለህ ትዝብቱ፣ ብዙ ጊዜ እዚህ ሀሳብ ስንሰጥ ሰው መማማር ሌላ ጉዳይ ነው፣ የሚያዳምጥ ሰው የሚለው ሌላ ጉዳይ ነው። ይህን ትረዳኛለህ ብዬ አስባለሁ። ብዙ ጊዜ ፈትዋ የሚባል ነገር አለ። ፈትዋ ማለት ብይን ማለት ነው። ስናመጣው ፈትዋ ምን ይመለከታል መሰለህ? ብይን ያንን መልስ ብትሰጥ የሚያመጣው መዘዝ፣ የሚጠቅመው ጥቅም፣ ሳይደረግና ሳይታወቅ ቢቀር የሚመጣው ጉዳት ይታያል። ይኸው እዚህ ስናወራ እኛ 60 ምናምን ሰዎች ነን። 60ዎቹ እነማን ናቸው? በምን መልክ ነው የሚያውሉት የሚረዱት የሚለው ቋሚ መርህ አይሆንም። ፈትዋ ማለት ወይም ብይን ማለት ዕለታዊ መፍትሄዎች ናቸው። ዕለታዊ መፍትሄ ደግሞ አሁን አይተን የምንሰጠው መፍትሄ ነገ ከነገ ወዳ ወይም ከወር በኋላ ወይ ከዓመት በኋላ ያ ምልከታ ይቀየራል። ግልጽ ነው ሀሳቤ። አዎ፣ በዚህ መልኩ ነው፣ ወጥ አይደለም። ለምሳሌ ልንገርህ፣ እስልምና ውስጥ ዝምታ ውደታ አይደለም። አንድ ነገር ሰምተህ ወይም ሰምቼ ለዛ ነገር መልስ ስሰጥ መልሱ የሚያመጣው ሰዎች የሚረዱት ግንዛቤያቸውና የሚወልደው ነገር አንዳንድ ጊዜ የሚረዳህም ሰው የምታጣበት አጋጣሚ አለ። ያ ከሆነ ዝምታ ውደታ አይደለም። እከሌ ዝም ብሏል ማለት ተስማምቷል ማለት አይደለም። አዎ፣ ብስል ሰው የሚረዳው ዝም አልክ ማለት እንደውም ዛሬ ያልገባህ፣ ዛሬ ያላጤንከው ወይም በደንብ አርቀህ ያላሰብከው ነገ ላይ ስትሆን ደግሞ ከስሜት ነፃ ሆነህ ከስሩ ከመሰረቱ ጉዳዩን የምታገኝበት አጋጣሚ ይፈጠራል። ይሄ ነው። ሌላው ቢሆንስ ብለን ብናስብ አንተ በነገራችን ላይ ከሰው ሰው የምንረዳበት ነገር ይለያያል። ከሰው ሰው እድሜያችን ይለያያል። ሁለተኛ ይህንን እንደው ይህን ሰው ገደለ የተባለው ሰው ራሱ ሙስሊሞች ሊሆኑ ይችላሉ ብለን ከዚህ በፊት እንዲህ አይነት ክስ ስላለበት እንበለው እንጂ ከበስተጀርባው ሌላ አካል ቢሆንስ እንዲህ አደረጉ ብሎ ሌላ ነገር ለመፍጠር በእምነቶች መካከል ሌላ ክብሪት ለመለኮስ የሚያስብ ሰው ቢኖርስ? ስለዚህ ማን ያውቃል? ይህንንስ እንዳደርግ የገፋፋው አካል ኑሮ አሁንም ደግሞ ራሱ ገሎ አፋልጉኝ ባይም አሉ አይደል? ስለዚህ ቁርአንን ስላቃጠለ ገዳዮቹ ሙስሊሞች ሊሆኑ ይችላሉ ብሎ በእኔ እሳቤ ሙስሊም ስለሆንኩኝ ሙስሊሞች አያደርጉም ብዬ ጥብቅናም እየተናገርኩም ሳይሆን ጉዳዩ በአንድ ሰው ምክንያት ብዙ ማተረማመስ የተፈለገ አካልም ወይም የፈለገ አካልም ሊኖር ስለሚችል እንዲህ ነው ለማለት ያስቸግራል ለማለት ፈልጌ ነው። ግልጽ ነው ሀሳቤ።
ግልጽ ነው። አይ ገዳዮቹ ሙስሊሞች ናቸው የገደሉት የሚል ዜና አውታር ላይ እስካሁን አላየውም። ግምት ነው። ሰውየው ካደረገው ነገር ተነስቶ የተሰጠ ግምት ነው እንጂ ገዳዮች ተብሎ የተጠረጠሩትን አስሬያለሁ የሚል እንትን ነው ያለው። ግልጽ ነው በደንብ ኦልዌን።
አምስት ናቸው ተጠርጣሪዎች።
አዎ የታሰሩት። አዎ
በዙት ኸይር ኦልቤን ቀጥልሽ ኢንሻአላህ። ሰላም አለይኩም ኦልቤን። አቡ ሱሀይብም አሉ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። መምህር ተዘብቱ ሰላም ብያለሁ።
ሰላም ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
አይሰማም ድምጼ?
ይሰማል።
ኡስታዝ ሰላም ኖት? ኡስታዝ ኢማም አሊ።
አልሐምዱሊላህ። ሰላም አለይኩም።
እሺ፣ ያው እኔ እኛ እርሱ ከእርሱ በላይ አወራለሁ ብዬ አይደለም፣ ሌሎቻችሁም አላችሁ። ግን ያው ሰው የተሰማውን ነው የሚያወራው። ለሚያወራው ደግሞ ለራሱ ትክክል ነው። ግን ያሳምማል። በጣም ነው የሚያሳምመው። ምን ጊዜም ቢሆን ይሄ ምንድን ነው የሙስሊሞች ስስ ብልት ሁል ጊዜ የሚነካው ቁርአንን ወይም ላይ በጣም የሚያሳዝነው ነገር ምንድን ነው? ሰዎቹ ራሳቸው እንደዛ አድርገው መልሶ ደግሞ አሁንም ገዳዮችን ሙስሊም የሚያደርጉበትም ጊዜ አለ። ምናልባት ትዝ ይላችሁ እንደሆነ አንድ ሰሞን የዛሬ አመት አካባቢ ነው መሰለኝ የሆነ ቄስ ናቸው መሰለኝ ውጭ ሀገር ምክር ነገር እየሰጡ ነው መሰለኝ የሆነ ነገር ግን ንግግር እያደረጉ አንዱ ተነሳና መታቸው እንደጣላቸው ትዝ ይሏቸዋል ይመስለኛል።
ያ ህፃን ልጅ በጩቤ የወጋቸው ታላቁ ቄስ፣ የኦርቶዶክስ ቄስ ልክ ነህ ትዝቱ?
እና እሱ አይደለም የሆነ ቆንጆ ቄስ የት ሀገር ናቸው? የሆነ ቄስ ናቸው።
ልክ ናቸው።
አይ እዛ ጎረምሳ ነው normally መታቸው። አዎ
እኮ ልክ ነህ ናቸው። ይሄን ሰዎች ትልቅ ሰው ናቸው።
ያን ጊዜ ትልቅ ሰው
አባት ናቸው።
አዎ normally አስተሳሰባቸውም ራሱ ተቃራኒ ነገር ነው። ብዙውን ጊዜ ከአስተምሯቸውም ራሱ በተቃራኒ ነው ብዙውን ጊዜ የሚናገሩት። የተከታተለው ሰው አይተዋል። ግን የሚያሳዝነው ነገር ያንን ምግብ አንስቶ ለሙስሊሞች ነው የተሰጠው። በኢትዮጵያ ውስጥ ብዙ ክርስቲያኖች ብዙ ነገር ሲሉ ነበር። ዛሬም ቢሆን እኔ አሁን ከታች ምናምን ሳይ comment ላይ ምናምን በማይበት ጊዜ ሰዎች እኮ ከምንናገረው ነገር እኮ እንዴት ነው መናገር ስንጀምር እኮ አእምሯችን ይታያል እኮ፣ አስተሳሰባችን፣ አመለካከታችን ምን እንደሆነ ለዛ ጉዳይ እኮ ይታያል። በውስጥ በግድ ደብቀን ራሱ ቢሆን ምንድነው አፈንግጦ ነው የሚወጣው ውስጣችን ያለው power ማለት ነው። ግን ለምን ለምን የሚለው ነው ለኔ። ወደ ቁርአኑ ከወሰድኩኝ ችግር የለውም። እኔ ሰውየው መሞት የቁርአን ያቃጥለው፣ ዓለም ላይ ያለውንም ሰብስቦ ያቃጥለው ችግር የለውም እሱ።
በትንሽ ጊዜ ውስጥ ተመልሶ ተጽፎ ለዓለም ይሰራጫል። ችግር የለውም። አላህ በቁርአን ተናግረዋል። إنا نحن نزلنا الذكر وإنا له لحافظون። ኢማም ይቅርታ አድርጉልኝና ምናልባት አንዳንድ ጊዜ አላህ ምን አግርቶ ይህን ቁርአን ولقد يسرنا القرآن للذكر فهل من مدكر አግርተናል ነው አላህ ያለው። ለሰዎች አግርተናል ጋር እንዲሆን አድርገን ነው ያርናል። ዞሮ ዞሮ እኔ አሁን ሰውየው በቁርአን ምክንያት ተገደለ አልተገደለ ይገደልም አልልም አይገደልም አልልም። የኔ አሁን የእውቀት ደረጃ ትንሽ ስለሆነ ያው ኡስታዝ ባሉት ላይ ከመስማማት ሌላ አማራጭ የለኝም። Normally እንደዚህ አይነት ነገር ላይ ከሙስሊሞች ደግሞ እኔ እንደ አንድ ሙስሊም ግን ፈትዋ አልሰጥም። እዚህ ላይ ሁክምም አልሰጥም፣ ፈትዋም አልሰጥም። አሁን መገደል ነበረበት ብዬም እንትን አልልበትም። ምክንያቱም እኛ የምንገዛው በመሰለኝ አይደለም፣ በመሰለኝ አንጓዝም ምንጊዜም ቢሆን ማለት ነው። ስለዚህ የዑለማዎች ስራ ነው በቀላሉ እንጂ እኛ እንደዚህ አይነት ነገር ውስጥ ሙስሊሞች በአንጋባ ለምን መሰላችሁ? እንደኔ ማለት ነው የተቀመጠልን ነገር ስላለ ማለት ነው። በቃ ወደ ቁርአንና ወደ ሐዲስ ነው። የፈትዋ ሰዎች ዑለማዎች ቁጭ ብለዋል፣ ተቀምጠዋል በደረጃ ማለት ነው። ይሄ እነሱ ስራ ነው። እኛ ልባችን ያመናል፣ በጣም ያመናል። አዎ በጣም ያመናል። ግን ምንድን ነው እኔም በመሰለኝ ፈትዋ የሚሰጥ ከሆነ ያኛውን በመሰለው እንዲህ መሆን አለበት ብሎ ውሳኔ የሚሰጥ ከሆነ የሆነ የተዘበራረቀ ነገር ነው የሚሆነው። እንደዛ የሚሆን ከዚህ ብንታቀብ፣ የሌላው ነገር ያው ይቀጥሉበት እስቲ እንደዛ በማድረጋቸው የሚገኝ ነገር ካለ ማለት ነው መቀጠል ይችላሉ። እንደዛ አይነት አስተሳሰብ ያላቸው ሰዎች ግን والله متم نوره الذي أرسل رسوله بالهدى ودين الحق ليظهره على الدين كله ነው። ምንም የሚመጣ ነገር የለም። ያው ያለውን ነገር እውነታው ደግሞ እያዩ ነው። እንደዚሁ እየተጠላ the most misunderstood religion in the world what Islam ነው። ጥሩ ሃይማኖት ሆኖ ግን ሰዎች በተቃራኒ ተረዱት። ግን ያው እውነቱን እያየን ነው። ለማንኛውም ከእንደዚህ አይነት ነገሮች ብንቆጠብ ለማለት ፈልጌ ነው፣ ፈትዋ ከመስጠት ምናምን ማለት ነው።
እሺ።
ሰላም አለይኩም ወራህመቱላህ።
እንዴት ነህ?
ልቀጥል ወይ የምታሳየው መረጃ አለ?
አይ ለጊዜው የወጡት መረጃዎች ምንድን ናቸው የሚለውን እንየውና ይሄ የምታዩት የሲኤንኤን ድረገጽ ነውና ሰውየው ቁርአንን በማቃጠልና ዓለም አቀፍ ቅስቀሳ በማድረግ ነው የሚታወቀው፣ እንደዚህ መረጃ ማለት ነው። እና አንድ ማህበራዊ ሚዲያው ላይ የገለጸው እንትን አለ ይኸውላችሁ እዚህ ጋር ይታያችኋል አይደለ? His human values ምናምን የሰዎችን አስተሳሰብ ዲሞክራሲ እና ስነ ምግባር ስለሚያበላሽ ቁርአን ከዓለም ነው። ከአገዳደሉ ጋር ተያይዞ እንግዲህ የስዊድን መንግስት እያለ ያለው security services also be involved investigation as there is a risk that Momika murder could be linked to foreign powers፣ ሌሎች መንግስታቶች ከፖለቲካ ጋር በተገናኘ ገለውት ሊሆን ይችላል የሚለው እሳቤ ነው በዋነኝነት ፖሊስ ይዞት ያለው በአሁን ሰዓት ላይ። የሰውየው ስነ ምግባር ምንም ልክ ያልሆነ ጋጠ ወጥ ቢሆን ያሉ ቅስቀሳ ማካሄድ፣ live እየገቡ መስጊድ በር ላይ ሄዶ ቁርአን ማቃጠል እንዲህ እንዲህ አይነት ኢ ስነ ምግባራዊ ድርጊቶች ሁሉ እንዳሉ ሆነው ግን still አገዳ ምንድን ነው ሲባል የውጭ መንግስታት ሊሆኑ ይችላሉ፣ የፖለቲካ ጉዳይ ሊሆን ይችላል የሚል እንድምታ ነው ለጊዜው በስዊድን ፖሊስ በኩል እየተሰጠ ያለው ለማለት ነው። ቀጥል እሺ።
Hi ትዝብቱ።
የዛኔ ይሄ ነገር በተከሰተ ሰዓት briefly ነበረ ያየሁት። አሁን ግን ሞቱ ሲሰማ ሰውየው የኢራቅ ዜጋ የነበረ፣ I believe ኩርዲስታን area ላይ ይኖር የነበረ ሰው ነውና ኢራቅም እያለ የባቢሎን ብርጌድ ወይም ደግሞ የባቢሎን ሚሊሻ የሚባል ሰራዊት አባል የነበረና ክርስቲያኖችን ለመከላከል የተቋቋመ ነው። ባቢሎን ሚሊሻ የሚባል የዛ አባል የነበረ ሰው ነው። ሴስ የሚባል ማንም ያቋቁማቸው የሚባሉ ኃይሎች ተነስተው እዛ አካባቢ ላይ ክርስቲያኖች ላይ ጉዳት አድርሰው ነበርና እዛ አካባቢ ያሉ ክርስቲያኖች ተደራጅተው፣ በተለይ ኩርድ አካባቢ ክርስቲያኖች አሉ፣ የኢራቅ ክርስቲያኖች ማለት ነው። መንግስትም ልዩ ድጋፍ ሰጥቷቸው special training ተሰጥቷቸው training የሚሰራ የነበረ፣ ምናልባትም አመራርም ላይ ባለመስማማት ነው በኋላ ላይ ከዛ ሀገር የወጣው ማለት ነው። ከዛ ሀገር ከወጣ በኋላ ግን ይሄ ideology ው affect ያደረገው ይመስላል። ምክንያቱም ምናልባት እስልምናን እሱ የሳለበት መንገድ ISIS ወይም ማንኛውም ሌሎች faction ኖች በሱ መነጽር እሱ በነበረበት አካባቢ ላይ ያየውን ነገር ነው ስሎ internalize አድርጎት እስልምናን መዋጋት አለብኝ የሚል ideology የያዘ አይነት ሰው ነው እና military background ያለው ነው። በየጊዜው ግን ቁርአንን ከማቃጠሉ በኋላ live stream ላይ ገብቶ against Islam በጣም ብዙ ነገሮችን ሲያደርግ የነበረ ሰው ነው። አሁን በተገደለበት ሰዓት እንኳን live stream እያደረገ ነው የተገደለውና live stream ቪዲዮ ላይ ሆኖ live stream እያከናወነ ባለበት ሰዓት ነው የተገደለው። ስለ ግድያው ይሄ ግድያው ትክክል ነው ወይ ትክክል አይደለም ወይ ምናምን የሚለውን ነገር እኔ አላቅም። ማለት በኢስላም ቁርአንን ያቃጠለ ሰው ሞት ይገባዋል የሚል ቀጥታ የሆነ reference አላቅም እስካሁን ድረስ ማለት ነው። ነገር ግን ፈሳድን የሚያስፋፋ ሰው፣ በኢስላም ruling ኡ ፈሳድን የሚያስፋፋ፣ በግልጽ እንደዚህ አይነትን ፈሳድን የሚያስፋፋ ሰዎችን አሁን ያመጣው ትዝብቱ ያመጣው መረጃ በራሱ ምንድነው ያለው? ቁርአን ከዓለም ላይ መወገድ ያለበት ነው ካለ የበለጠ እንግዲህ እንደዚህ አይነት እንትን ፈሳድ የለም። ሱረቱል ማኢዳ ምዕራፍ 5 ቁጥር 33 ላይ የእንዲህ አይነት ሰዎች ባህሪ ተገልጿል እና ምንም አይነት እንትን የለውም። ግን ማንም ሰው ተነስቶ ይገድለዋል ወይ? እንዴት ነው? ፍርድ አለበት ወይ? ያ በዝርዝር ዑለማዎች ወይም አዋቂዎች የሚሰጡት ነገር ነውና እዛ ላይ አልገባም። ነገር ግን ቁርአን ማቃጠል፣ አሁን እሱ ቁርአን ነው ያቃጠለው። ቁርአንን ሲያቃጥል ግን እንደምታውቁት እኛ ሙስሊሞች እናውቃለን፣ ቁርአንን ያረጀ መጽሐፍ ሲሆን ወይም ደግሞ ማስወገድ ባስፈለገ ሰዓት መጣልን አይቻልም። ማቃጠል፣ ቁርአንን ማቃጠል ሰዎች እንደ እንትን ሊያስቡት ይችላሉ። ቁርአንን disrespect እንደማድረግ ሊያስቡት ይችላሉ። ኸሊፋ ዑስማን እኮ የተሳሳቱ የቁርአን ኮፒዎችን ምንድን ነው ያላቸው? አቃጥሉ ነው ያላቸው። ማቃጠል እንትን አይደለም፣ intention ኑ ነው። የሰውየው intention ምንድን ነው? ቁርአንን በሙሉ ዓለም ላይ እንደዚህ አቃጥለን እናጠፋለን የሚለው intention ኑ ነው እንጂ ቁርአንን ያረጁ መጽሐፍቶችን፣ ቁርአኖችን ለምሳሌ በማቃጠል ማስወገድ ምንም ችግር ያለው ነገር አይደለም። የኢስላምም tradition ስለሆነ ማለት ነውና የሰውየው intention ግን እስልምናን ቁርአንን ከዓለም ላይ አጠፋለሁ የሚለው intention ኑ ነው የተሳሳተ የነበረው። ሞቱ የሱ ሞት ከ ISIS ም ጋር ሊያያዝ ይችላል። We never know። ከሙስሊሞች ጋር ሳይሆን፣ አንድ ሙስሊም ሳይሆን ሄዶ የገደለው political interest ያላቸው የሱ ምናልባት ISIS ኦችን ያስቀይማቸው ሊሆን ይችላል። ከየት እንደመጣበት አይታወቅም ዱላውና ዞሮ ዞሮ ዓለም አቀፍ ሚዲያዎች እነዚህ ትላልቆቹ ምዕራባውያን በተለይ የሆነ አጋጣሚ ሲያገኙ ያው point ያደርጋሉ ማለት ነው። ምናልባትም በሱ ሞት ምክንያት የሚጉላሉ በአካባቢያቸው ላይ ጠንካራ የሆኑ ሙስሊሞች ይህንን ችግር ይቀምሳሉ ማለት ነው። ምንም በማያውቁት ነገር ጣጣ ነው የሚይዘውባቸው የሚመጣውና ይሄው ነው ያለኝ ሀሳብ። አላህ ኸይር ያምጣላቸው። እዛ እንግዲህ በሱ ሞት ምክንያት የሚሰቃዩ እኔ እነሱ ናቸው የሚያሳስቡኝ። እሱ እንግዲህ እድሜውም ገና 40ዎቹ ላይ ያለ ሰው ነው። ከአላህ ጋር ተገናኝቷል። እንግዲህ ቁርአን አያስፈልግም ያለው የአላህን የአምላክን መጽሐፍ ስለሆነ እኛ ሙስሊሞች እንደዛ ስለምናምን አላህ የሚገባውን እንግዲህ ይሰጠዋል። በጊዜ ሄዷል። ቁርአንን በማቃጠል ወይም ደግሞ በኃይል ምንም አይነት ሐሳብን ideology ን ማስወገድ አይቻልም። ያንን ነው የምለው። ሰላም አለይኩም።
እናመሰግናለን። በጣም እየገረመኝ የነበረ አንድ ነገር አለ። ሰውየው በነገራችን ላይ atheist ነው። እሺ፣ ክርስቲያን አይደለም። ምንም እምነት የለውም። ሁሉንም ሃይማኖት የተቃወመ፣ የፈጣሪን መኖር የካደ ነው። እግዚአብሔር የለም፣ ፈጣሪ የለም፣ አምላክ የለም፣ አላህም የለም፣ ማንም ሰው የለም ብሎ የመለኮትን መካድ መኖር ክዶ atheist የሆነ ሰው ነው ማለት ነው ሰውየው። ሁለተኛ ነገር ደግሞ እነዚህ ቁርአን ለማቃጠል በሚነሳበት ሰዓት የሚመርጣቸው ቦታዎች አስቸጋሪዎች ናቸው። ወይ መስጊድ በር ላይ እና ኤምባሲዎች በር ላይ፣ የአረብ ሀገር ኤምባሲዎች ወይንም በብዛት የሙስሊም ዜጎች ያሉበት ሀገር ኤምባሲ በር ላይ እየሄደ ነው የሚያቃጥለው። መስጊዶች በር ላይ እና ኤምባሲ በር ላይ ሲያቃጥል፣ ያው መስጊድ በር ላይ ሲያደርገው ያው ህዝበ ሙስሊሙን ያስቆጣል። ኤምባሲ በር ላይ ደግሞ ሲያደርግ ሀገር ያስቆጣል። የሰው ሀገር ላይ ሄዶ የሀገሪቱ ኤምባሲዎች ታውቃላችሁ፣ አንድ ሀገር እንትኖች ናቸው፣ sovereign territory ዎች ናቸው። እዛ ጋራ ሄዶ ነው ያንን ሲያደርግ የነበረው። ስለዚህ በዛ የተማረረ የኤምባሲ attaché ወይም ደግሞ የኤምባሲ ውስጥ የሚሰሩ ሰዎች ያደርጉት ያደርገው የሆነ ሰውየው ግን የጠላት እጥረት የለበትም። ከሀገሩ ከኢራቅ ጀምሮ በሄደበት ሀገር ሁሉ የጠላት እጥረት የለበትም። ብዙ ጠላቶች ናቸው ያሉት። ስለዚህ ኤምባሲዎች በር ላይ፣ መስጊድ በር ላይ ምናምን እየሄደ live እያስተላለፈ የሚያደርጋቸው ድርጊቶቹ ገዳዩ ማን ሊሆን ይችላል የሚለው ጥያቄ ያነሳል። በእርግጠኝነት ወደዚህ ወደዛ ለማለት ይከብዳል ሰውየው ማለት ነው። እና ቲክቶክ እናንተ ሰዎች ምን እያደረጋችሁ ያ ነው ብሎ ነው መሰለኝ። ኧረ በለው እሺ፣ የተለያየ puzzle ኦችን እያመጣ ነው።
እሺ ትዝብቱ ምናልባት ክርስቲያን ነው የሚለውን information ኢራቅ እያለ ኢራቅ እያለ
ነበረ ነበረ፣ ክርስቲያን ነበረ፣ ግን ስዊድን ከገባ
ክርስቲያን ኢራቅ እያለ ችግር የለውም፣ ላስተካክል ነው።
ነበረ።
ኢራቅ እያለ ክርስቲያን ነበረ። የክርስቲያን movement ም ውስጥ አባል ነበረ፣ አይኤስአይኤስን ለመከላከል ማለት ነው። በኋላ ላይ ግን ወደ አውሮፓ migrate አድርጎ፣ አስጨርሰኝ። ማን ነው የሚያወራው?
አይ እኔ ነኝ፣ አፉ በለኝ። ያህን ቃል ስጠቀም ለዛ ነው warning የሚልከው።
Okay።
ለዛ ነው፣ sorry።
እሺ፣ ዳኢሽንም ያውቀዋል። ዳኢሽ ይባላሉ ሌላ ስማቸው። እሺ።
ያውቁታል።
እሺ፣ በጣም የሚገርም እኮ ነው። Sensitive ነው። ስለዚህ ትዝብቱ አልጠቀምም እሱን ቃል ማለት ነው። እና እነሱን ለመከላከል የተቋቋመ የክርስቲያን የጦር ኃይል ነበረ። እዛ ውስጥ ይሰራ ነበር። ወደ አውሮፓ ከወጣ በኋላ ራሱን I think 2017 ላይ እንደዚህ ራሱን atheist እንደሆነ identify ያደረገ የሚል መረጃ፣ atheist እንደሆነ እኔ እንኳን አላቅም። ምናልባት አሁንም ክርስቲያን ነው ብዬ ነበር የማስበው። በኋላ ላይ ነው ወደ atheism አውሮፓ ከገባ በኋላ ያው የአብዛኛውን ሰው እንትን ተመሳስለዋል ማለት ነው። እንደዛ ነው። ክርስቲያን የሚለውን ነገር እንትን ያመጣሁት ከየት ነው? መጀመሪያ እዛ ሀገሩ ላይ እያለ የባቢሎን ብርጌድ ወይም ሚሊሻ አባል የነበረ ሰው ነው። በዛ ነው ራሱ fled ያደረገ፣ ከሀገሩ ራሱ ለቆ የወጣው በዛ ምክንያት ነውና ልክ እንደ political refugee ነው የወጣው። ያንን ለማስተካከል ነው። Thank you ለ information ኑ።
Yeah፣ መጀመሪያ ክርስቲያን ነበረ። የሲሪያ ግማሽ ቤተሰቡ በሲሪያ ነው፣ በእናቱ በአባቱ። ኢራቅ ውስጥ እያለም በጣም ክርስቲያን እንደሆነ ነበር ራሱን advocate ያደረገው። ከዛ ተነስቶ ቅድሚያ ከተሰጣቸው ስደተኞች መካከል ነበረ። ደረሰ በኋላ atheist ሆኛለሁ አለ። አምላክ የለም ብሎ፣ ፈጣሪ የለም ብሎ ክዶ ነው የተቀመጠው። ግን ቁርአን የሰው ልጅ ያጠፋል ያበላሻል እንጂ ለሰው ልጅ መልካም አገልግሎት አይሰጥም ብሎ social media ላይ በጣም በማውራት፣ ከዛ አልፎ ቁርአን መጥፋት አለበት ከዓለም ላይ እያለ በማቃጠል እና ሌሎችም እንዲያቃጥሉ በማነሳሳት ነው የሚታወቀው። ድርጊቱን ደግሞ የሚፈጽመው እንዳልኩት ኤምባሲዎች በር ላይ፣ መስጊዶች በር ላይ እንዲህ አይነት ቦታ ነው ሲያደርግ የነበረው። እና ስለዚህ በዚህ ጉዳይ ላይ የተለያየ ሰላማዊ ሰልፍ ተወጥቷል። የሳውዲ፣ የኳታር፣ የቱርክ፣ የተለያየ ሀገር መንግስታት ለስዊድን ጠበቅ ያለ አቤቱታ አቅርበዋል። ይሄ ነገር ልክ አይደለም፣ ማስቆም አለባችሁ ተብሎ ማለት ነው። ስዊድንም ለብዙ ጊዜ ጉዳዩን እያየች ሲያወሩ ነበረ። የመናገር ነጻነት የሚባል ነገር አለ እዚህ የምዕራቡ ሀገር ላይ። የመናገር ነጻነት ማለት አንድ ሰው የፈለገውን ነገር ሁሉ ሀሳቡን ያለ ከልካይ ያለ ገደብ መናገር ይችላል የሚል አይነት ነገር ስላለ የመናገር ነጻነቴን ተጠቅሜ ነው የምናገረው ስለ ቁርአን እያለ ያስቸግር ነበረ። የስዊድን አሁን ህጓን ማሻሻል አለባት እየተባለም በዚህ ሰውዬ የተነሳ ብዙ ጫና ነበረ። የመናገር ነጻነት ማለት ሰዎችን ማጥላላት አይደለም። የጥላቻ ንግግር ህግ የሚባለው የሀገራችንም ላይ የጸደቀው ማለት ነው። አንድን ማህበረሰብ፣ አንድን የእምነት ቡድን የሚያጠቃ፣ የሚያጥላላ የጥላቻ ንግግር፣ በመጥፎ እይታ እንዲታይ የሚያደርግ የጥላቻ ንግግር መናገር ወንጀል ነው ብዙ ሀገሮች ላይ። ስለዚህ የስዊድን ህግም ይሄንን ሊቀበል ይገባል፣ ይሄን ሰው ሊያስቆመው ይገባል ተብሎ ከፍተኛ ጫና ነበረ። እና ይሄ ሁሉ የፖለቲካ ትርምስ አቃጥሎ ስለሞተ ብቻ ቲክቶክ ላይ አንዳንድ ሰዎች፣ ቅድም አሁን የተላኩልኝ ቪዲዮዎች ከእንቅልፌ ስነሳ እያየው ነበረ። ሄደ ወደ አምላኩ ከሚል መዝሙር ጋር ብዙዎች እየፖሰቱት፣ እግዚአብሔር የለም ብሎ የሚያምን ሰው፣ እግዚአብሔርን የካደ ሰው ወዴት ወደ እግዚአብሔር እየሄደ እንደሆነ አልገባኝም። የትኛው መንግስተ ሰማያት ሊያስገቡት እንደፈለጉ።
ሰይጣን ጋር ይሆናላ።
የትኛው እግዚአብሔር
ሄደ ወደ አምላኩ
ወዴት እየሄደ እንደሆነ አልገባኝም። ብቻ ግን ብዙ
ኧረ share አድርገኝ እሱን፣ እኔ እሱን ቪዲዮ ማየት እፈልጋለሁ።
አረግልሃለሁ። ምን ችግር አለ?
የኔን Post ነው የሚናገረው እኮ አቡ ሱሀይብ ኡስታዝ። ሰላም አለይኩም።
አለይኩም ሰላም።
አንተ ብቻ አይደለህም፣ ብዙ ሰው ነው ሄደ ወደ አምላኩ ላይ ፖስተው፣ ሶስት አራት ሰው ፖስቶታል። አምላክ የለም ያለ ሰው ወደ የትኛው አምላኩ እንደሚሄድ አይታወቅም። ግን
አዎ፣ አይ ሄደ ወደ አምላኩ እኮ ትክክል፣ ግን motive ነው አሁንም ትዝብቱ። ሄደ ወደ አምላኩ ስትል የሆነ ሽልማት ሊቀበል፣ ቁርአን አቃጥሎ ሽልማት ሊቀበል አይደለም። መቼም እንግዲህ የትኛው አምላክ
አይ መዝሙሩ የሚዘመረው normally
ሰዎቹ ክርስቲያን ነው ብለው አስበው ነው። ገባህ? ሙስሊም የሙስሊም ሙስሊምን attack ያደረገ ስለሆነ ክርስቲያን ነው ብለው አስበው ነው የሚሆነው። በቃ የሰዎች ሁሉ አመለካከት ማለት ነው። እና ሄደ ወደ አምላኩ ሲሉ ሽልማት ሊቀበል እንደው እኔ የክርስቲያኖችም አምላክ ቢሆን ኢየሱስም ቢሆን ቁርአን አቃጥለሃል ብሎ የሚሸልመው አይመስለኝም። የሰዎች ሁሉ አመለካከት ማለት ነው። እና ሄደ በለው አንተ ድምጼ እንደዚህ ያስፈራል።
ሲያስተጋባ ሌላ አድርጎ ነው የሚያመጣው እንጂ አንተ ድምፅ አይደለም።
Okay። እና ሄደ ወደ አምላኩ የሚለው ያው መቼም የዚህ ዓለም ሁሉ ፈጣሪ አምላክ አንድ ነው ያለው። መልካምም ሰርቶ ይሂድ መጥፎም ሰርቶ ይሂድ አምላኩ ጋር ተገናኝቷል፣ ሂሳቡ ጋር ተገናኝቷል። ነገር ግን አላህ ሱብሓነሁ ወተዓላ ቁርአን ላይ እንዲህ ይላል። By the way ስለዚህ ሰው በተመለከተ እንደዚህ አይነት ሰዎችን እሱም ብቻ ሳይሆን እንደዚህ አይነት ሰዎችን በተመለከተ ሱረቱል ማኢዳ ምዕራፍ 5 ቁጥር 33 ላይ إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا ይላል። የእነዚያ የአላህና መልእክተኛውን የሚዋጉ በምድርም ላይ ለማጥፋት የሚተጉ ሰዎች ቅጣት ይላል። ويسعون في الأرض فسادا ምድር ላይ ለማበላሸትን ተግተው የሚሰሩ ሰዎች أن يقتلوا ይላል። ቅጣታቸው መገደል ወይም መሰቀል ወይም እጆቻቸውና እግሮቻቸውን በማፈራረቅ መቆረጥ ወይም ይላል أن يقتلوا أو يصلبوا أو تقطع أيديهم وأرجلهم من خلاف أو ينفوا من الأرض ይላል። ወይም ከሀገር መባረር ነው። ከሀገር መባረር ከነዚህ ሁሉ አማራጮች ማለት ነው። ወይም ከሀገር መባረር ነው ካለ በኋላ ذلك لهم خزي في الدنيا ይላል አላህ ሱብሓነሁ ወተዓላ። ይህ በእነሱ በቅርቢቱ ዓለም ውርደት ነው። ይሄ ቅጣታቸው በቅርቢቱ ዓለም ይህ ለነሱ ውርደት ነው። ولهم في الآخرة عذاب عظيم በመጨረሻይቱም ለነሱ ከባድ ቅጣት አላቸው ካለ በኋላ አምላካችን አላህ ሱብሓነሁ ወተዓላ إلا الذين تابوا من قبل أن تقدروا عليهم እነዚያ በእነርሱ ላይ ከመቻላችሁ ወይም ከመወሰናችሁ በፊት አንቀጽ ነው። ይህ ሰውዬ ፈሳድን ምድር ላይ ሲያስፋፋ የነበረ ነው። ገዳዮቹ የነሱ motive ኣቸው ምንም ይሁን ምን በፖለቲካ ምክንያት ይሙት እንግዲህ ከአላህ ጋር ተገናኝቷል። የምድር ቆይታው በዚህ መልኩ ተጠናቋል። ብዙ ሰዎች መቼም ውስጣቸው አዝኗል። ቁርአንን እንደዛ disrespect ሲያደርግ ብዙ ሰዎች አዝነዋል። ሙስሊሞች ብቻ አይደሉም፣ ሙስሊምም ያልሆኑ ሰዎች what is ምንድነው ይህንን በማድረጉ ምንድነው የተጠቀመው ይህ ሰው ብለው question ያደረጉ በጣም ብዙ ሰዎች አሉ። በሱ ምክንያት by the way ማለት ነው የአላህ ሱብሓነሁ ወተዓላ ሂክማ በዚህ ላይ ነው በጣም የሚገርማችሁ ማለት ነው። ይሄ ሰውዬ ቁርአንን ሲያቃጥል ምንድነው ይሄ ቁርአን ብለው ገዝተው ቁርአንን የማያውቁ ሰዎች በጣም በርካታ ሰዎች ቁርአንን ለማንበብ ይጋበዛሉ። አንብበውትም ደግሞ በቁርአን ተማርከው የሰለሙ በጣም ብዙ ሰዎች አሉ። Information ኑን check on internet። እስልምና በጣም የሆኑ ሰዎች እንዲህ attack ለማድረግ ሲነሱ ሰዎች ምንድን ነው እስልምና ብለው question አድርገው ወደ እስልምና ነው የሚመጡትና ፈፊሩ ኢለላህ እንላቸዋለን። ወደ አላህ ሽሹ። ወደ አላህ ብቻ ነው ማምለጫ መንገድ ያለው። Thank you ትዝብቱ፣ እናመሰግናለን።
Thank you። Love Forever የሚለው account ስዊድን ያለውና ሙስሊም ወንድማችን ቦታ ልትሰጡት ፈቃደኛ የምትሆኑ ሰዎች ካላችሁ ገብቶ ቢነግረንም ደስ ይለኛል። እዛ ያሉ ሚዲያዎች ምንድን ነው እየዘገቡ ያሉት የሚለውን።
እኔ እወጣለሁ፣ እኔ እወርዳለሁ። በቃ ቻው፣ ደህና ሁኑ። አስገባው በእኔ ቦታ።
Okay።
አይሆንም፣ አይሆንም ኡስታዝ፣ እኔ እወርዳለሁ። ቆይ።
እኔ ልውረድ። ቆይ።
ኧረ ኡስታዝ አይደለሁም እኔ፣ ኡስታዝ ኢማም አሊ አሉ። እኔ እወርዳለሁ። ችግር
አንድ ሰው ለማስገባት ነው የሁሉ ሰው የሚወርደው። ተለቀቀለት እኮ ቦታ።
ናም እሺ። አሁን ትዝብቱ በደንብ ሳማኝ የሆነ ነገር ብል ደስ ይለኛል፣ ግን okay አብዱልን ቅድም አቋርጬዋለሁና አብዱል ሰፋ ያለ ሀሳብ ከሆነ እኔ አጭር ናት ልስጥ ወይስ ትሰጣለህ?
አብሽር አብሽር፣ ችግር የለውም ጨርሳለሁ።
እስኪ የስዊድን ሚዲያዎች ምን እያሉ እንዳሉ እንስማ። መጀመሪያ ካንተ ጋንጮ።
ያንተ አይጠቅምም ነው። እኔማ
ሁላችሁንም ሰላም አለይኩም ብያለሁ። እንዲሁም ሁላችሁንም ክርስቲያን ወንድሞቻችን ሰላም ብያለሁ። እህት ወንድሞቻችን።
ሰላም ሰላም።
ማታ ነው እንትን ያለው የገደሉት። ምንድን ነው ኦንላይን ላይ ነበረ እንትን ቲክቶክ ላይ እሱም ውስጥ ኦንላይን ገብቶ ያው እያወራ ነበረ። ከዛ በአጋጣሚ ነው ወደ በረንዳ ላይ ወጥቶ ሲጋራውን እንደለኮሰ ነው በጥይት የተመታው። በአራት ጥይት ነው የተመታው የሚባለው። እና የአጋጣሚ ኦንላይን ላይ ሆኖ ያዩት ሰዎች ናቸው። ወዲያው ፖሊስ ያው ተኩስ ሲከፈት ያው ወዲያው ፖሊስ መጣ። አላጠፋውም፣ ማጥፋትም አልቻለም። በረንዳ ላይ እንደወጣ ስለሆነ የተገደለው ኦንላይን ላይ እንዳለ ፖሊሶቹ ናቸው ያጠፉት። Live እያስተላለፈ እያለ ያለውንም የራሱን ቴሌፎን ማለት ነው። እና ያው ሰው ቲክቶክ ላይ ነበር live።
Okay.
እና አሁን እየተወራ ያለው በቃ ያው የዚህ ሀገር ይሄ እንትን አለ አይደለ፣ የእሱን መሞት የሚፈልጉ አሉ ተብሎ የሚጠበቁ አሉ። ለስልጣንም ለምንም ከሌላው ከሙስሊም ሀገራት ጋር የሚመጣውን ግፊት ለመቀነስ እና ጥሩ ግንኙነት እንዲኖራቸው የእሱ መሞት ተፈላጊ ነው ብለውም ትንሽ ወሬ ጭምጭምታ ምናምን ተፈጥሮ ነበር። ያው አሁን አረጋግጠናል፣ ከውጭ የመጣ እንትን አይደለም፣ እዚሁ በቂም በቀል ወይም ደግሞ እሱን ለመግደል የከፈሉት ዋጋ ስላለ ነው ሰዎች የተገደለው ነው እየተባለ ያለው።
ማለት እዛው ስዊድን ሀገር በሚኖሩ?
ግን አሁን አምስት ልጆች ተይዘዋል ተብለዋል። ያው በጥርጣሬ ነው ሲያዙ አምስት ሰው ተይዟል ተብሏል። ያው አይነግሩም በብዛት ሚስጥር እንዳይወጣ ማን ማን እንደሆነ እንዴት እንደሆነ አይናገሩም።
Okay.
ሌላው ጥያቄ እዚህ ላይ ሰውየው legal ነዋሪ ነው። አንድ የሰማሁት information ነበረ፣ የስዊድን መንግስት asylum ጠይቆት deny እንዳደረገው እና ከዛ በኋላ ይሄ ሙስሊም በቁርአን burning የጀመረውም ይሄ ከዛ በኋላ ነው የሚሉ ሰዎች አሉና እሱስ information ትክክል ነው? የምታውቀው ነገር ካለ?
አዎ፣ አሁን May ላይ ነበረ የእሱ አንድ አመት ለአንድ አመት ተፈቅዶለታል ጉዳዩ እንዲታይ በስደተኝነትና ወደ ሀገሩ እንዲመለስ ተፈርዶበታል። በእንትን ማለት ነው፣ በስዊድን እንትን አንቀበልህም ብለውት ውድቅ አድርገውበታል። እና ሀገር ወደ ኢራን ከሄድኩኝ እገደላለሁ ብሎ የመጨረሻውን ከአውሮፓ እንትኖች ጋር ሁሉንም ያለውን ማመልከቻ አስገብቶ በሰብአዊ መብት ከሀገሬ ከሄድኩኝ እንደምገደል እርግጠኛ ስለሆንኩኝ እባካችሁ አራዝሙልኝ ብሎ ቀጠሮ ተይዞለት ነበር። አሁን የሚያልቀው May ላይ ነበር። አሁን ከ May በኋላ እንደገና አዲስ ያመለክት ነበር። እስከ አንድ አመት ነበር የሰጡት። ስለዚህ እና ደግሞ ተከሶም ነበረ እንደዚህ የሰውን ሃይማኖትና ሰውን በእንትን ሰብአዊ እንትን ይባላል የሆነ እዚህ ሀገር በጣም የሰውን ሃይማኖት በማንቋሸሽ የሰውን እንትን በማንቋሸሽ ተብሎ እንትን ተብሎበት ነበር፣ ተከሶ ነበር። እሱም ክስ ላይ ነበረ። ግን ያው እሱን ክስ እንደጨረሰ ወይም ደግሞ ከ May ላይ እንደ አዲስ ይታይልሃል ተብሎ ነበር፣ ይራዘምለት ወይም ደግሞ ይላክ የሚለው ማለት ነው። ስለዚህ እርግጥ እንትን አልነበረም፣ ያው illegal ሆኖ ነው የመጣው። ግን ለአንድ አመት ጉዳዩ እንዲታይ ቀነ ቀጠሮ ተሰጥቶት ነበር።
ያ ተከባብሮ መኖር።
ሄደ ወደ ጌታ ሄደ የሚለውን በልልን።
Okay.
በመሀል በመሀል ዘና እያላችሁ ባይ አትጨናነቁ። የሚያስጨንቅ ነገር።
አመሰግናለሁኝ። ሁላችሁንም ሰላም ብያለሁኝ። በጣም የሚገርም information ነው የመጣው። ማለት ትክክል ነው። በቃ ሁለት በጣም sensitive issue ዎች አሉ እዚህ western ሀገሮች ላይ ስትመጣ እንደማይቀበሉ ካወቅ ሁለት ይሄንን freedom speech በመጠቀም የሌሎችን ሃይማኖት ማንቋሸሽ አይነት ነገር አለ። By the way, he's not the first person አይደለም። እዛ አካባቢ ቁርአን ሲያቃጥል እሱ የመጀመሪያው አይደለም። ያው ሌላው ልናገር የነበረውን information አቡ ሴል ቅድም ተናግሮታል። ሰውየው የራሱ political ally ዎችም political ላይ involve ያደረገ ሰው ነው። ሌላው ደግሞ እንደዚህ አይነት issue እንዲቀበሉ ከፈለክ ሌላው እንትን homosexual ሰው ነኝ ካልክም እዛ ሀገር ከሄድኩኝ እገደላለሁኝ። ስለዚህ እኔ homosexual የሆንኩ ሰው ስለሆንኩኝ እንደዚህ መሄድ ከሆነ ሀገሬ ላይ ስለሚገሉኝ እዚህ ሀገር አስቀሩኝ ተብሎ ሁለት excuse ፍርድ ቤቶች ያዩልሃል ይሄንን case። እሱም exactly የተጠቀመው ለራሱ personal interest እስልምናን በማንቋሸሽ የተለያዩ ነገሮችን በማድረግ case ኡን አዳብሮ court ኡ ጋር ሲደርስ ይሄው በጣም ብዙ ጠላቶች አሉኝ ሊገሉኝ ስለሆነ መሄድ አልቻልኩም የሚለውን build ለማድረግ የተጠቀመበት wrong አካሄድ ነው። ሌላው ነገር እኔ like ከ headline ኡ ጀምሮ he's Muslim shot Muslim ቁርአን burn ያደረገው ሰውዬ ያው ሞተ ምናምን ሲባል ያው personally አፓርትመንቱ ላይ ነው የተገደለው። ስለዚህ እኔ like well trained የሆኑ ሰዎች የገደሉት ይመስለኛል። እንደዚሁ ተራ ሰዎች በተራ ሰዎች ነው የተገደለው ብዬ አላስብም። አፓርትመንቶች ላይ የሚኖር ከሆነ probably shoot የተደረገው በ sniper ኦች ነው ማለት ነው። ስለዚህ እኔ ማለት ገዳዩ ባይታወቅም ሙስሊሞች ነው ብዬ ለመደምደም አልችልም this time። ግን ቅድም ትዝብቱም እንዳለው የተገደለው ወይንም ያስገደለው አካል well trained የሆኑ ሰዎችን hire አድርጎ ሰውየው የሚያደርገውን እንቅስቃሴ movement ኦችን ቅድም ልጁ እንደነገረን በተለያዩ time ኦች breakout ላይ እየወጣ ሲጋራ እንደሚጨስ ምናምን ካወቁ well trained የሆኑ ሰዎች ተዘጋጅተው ከርቀቱ ነው multiple ቦታ በአንድ ጊዜ አራት ቦታ በአንድ ጊዜ መቱት ማለት በጣም እንግዲህ የ shooter ኡንም skill የሚነግረን ነገር ነው። እና እኔ የኔ አስተያየት በአጠቃላይ እነዚህ ናቸው። የሰውየው motive ያው የራሱን case build ለማድረግ asylum ለመጠየቅ ያደረገው motive ያው ራሱን እንደ atheist ም ቆጥሮ ያው የራሱ ሃይማኖት ሊኖረው ይችላል፣ we don't know፣ ግን ራሱን ሃይማኖትም የለኝም ብሎ ይሄንን ነገር ይሄንን case ወደ ሙስሊም ሀገር ስለሆነ deport ሊያደርጉትም ወደ ሀገሩ እንዲመለስ ሲባል ሙስሊም ሀገር ስለሆነ የሚሄዱት ይገሉኛል የሚለውን excuse ለመጠቀም ያሰበበት ይመስለኛል። እና ከዛ case ጋርም የተገናኘ ሊሆን ይችላል። ከፖለቲካም ጋር ቅድም እንዳለው የተለያየ መንግስታቶችና የተለያየ አካልም በሰውየው ላይ already የሆነ mark ካደረጉት በእነሱም የመገደል probability ው high ነው ብዬ ነው የማስበው። ይሄ personal አስተያየቴ ነው። አመሰግናለሁ።
Thank you። ተከባብሮ ተዋዶ መኖር ሁሌም ያዋጣል ብዬ አምናለሁ። ሚዲያዎች by the way ከእስልምና ጋር አያይዘው እያነሱት አይደለም ማለት ነው። ቁርአን በማቃጠሉ ተገደለ ብቻ ብለው ነው at least ትላልቆቹ ሚዲያዎች እየዘገቡት ያሉት። እነ ሲኤንኤን፣ ቢቢሲ፣ አልጀዚራ ሁሉም እየዘገቡት ያሉት ቁርአን በማቃጠል ነው ሰውየው የሚታወቀው። መስጊድና ኤምባሲ በር ላይ የሄደ ብዙ ጊዜ በተደጋጋሚ አድርጎታል። በዚህ ስራው ነው የሚታወቀው እና ቁርአን የሚያቃጥለው ሰው ተገደለ ነው ቀጥታ ያሉት እንጂ ከሌና ከሌ ገደለው የሚል አልወጣም። ወይ ይቀጥል። Love forever።
የሚገርማችሁ ነገር ሁሌ እሱን የሚጠብቁት የተቀጠሩ እንትኖች አሉ በሲቪል እና ያው normal ልብስ የፖሊስ ልብስ ያለበሱ፣ ያው ግን በሲቪል የሚጠብቁት አሉ። ያው መንግስት የመደበለት ማለት ነው። እንደዚህ አይነት አደጋ ሲጋረጥብህ ሁሌ መንግስት ይጠብቅሃል፣ ፖሊስ ቀጥሮ ማለት ነው። ያው በህዝቡ ብር ነው። ያም ደግሞ እዚህ ያለው ህዝብ በተለይ ሙስሊሙ እንዴት በእኛ ብር እሱ ሊጠበቅ ይችላል ብሎ ብዙ ጊዜ ሰላማዊ ሰልፍ ተወጥተዋል። በዚህ ጉዳይ ይሄ ድምፅ ማሰባሰብ እንደዚህ አይነቶች ነገሮች ተካሂደዋል በየቦታው እና እንደፈለገ ይንቀሳቀሳል፣ ከሰው ጋር እንትን ይላል። አንድ ሰሞን እንደውም የሆነ ወጣት ልጅ እንዲህ መንገድ ላይ ሱፐር ማርኬት አግኝቶት እንደ የቀልድ ይሄ የእንትን የሰፈር ድብድብ አይነት አለ፣ ጫማ ጥፊ ሲሰናዘሩ ነበር አንድ ሰሞን ዜና ላይ። ከእሱና ያው አንዳንድ confrontation አለ አይደል፣ ሰው ተናዶ የሚናገር ኃይለ ቃል እሱ የሚናገር ነበር እና ይህ እንደዚህ ያን ያህል ጥበቃ ነበረው አንድ ሰሞን ማለት ነው። ያው ትንሽ ስዊድኖች ወደ አውሮፓ ዩኒየን እንዳይገቡ፣ ይሄ ከኔቶ እንዳይገቡ ያደረጋቸውም አንደኛው ትልቁ የዘገዩበት ምክንያት ያው ቱርክም ታውቃላችሁ በጎን እሱን እንደዚህ አይነት ሰዎችን አሳልፋችሁ ስጡኝ ብላ ከትንሽ ድምፀ ተአቅቦ አድርጋባቸው ነበር። በዚህ ምክንያት ማለት ነው።
እነዚህ አይነቶችን ሰዎች እናንተ ከለላ እየሰጣችሁ እንዴት እናንተ ከእናንተ ጋር አንድነት እንፈጥራለን ብለው ትንሽ ቅራኔ ላይ ነበሩ። እና ያንን በማሰብም አንድ ሰሞን ያው ጥበቃ በጣም ተደርጎለት ነበረ። በሚሄድበት ቦታ ያው በስውር የሚሄዱ እንትኖች አሉ፣ life saver ኦች ማለት ነው። አሁን እየተወራ ያለው እንዴት life saver ኦች እያሉ እሱ ሊገደል ቻለ፣ እንዴት ብቻውን ሆነ ምናምን ብለው ቅሬታ ያቀረቡም ሰዎች አሉ። ያው ተቃራኒ እንትኖች ማለት ነው፣ የፖለቲካ ፓርቲዎች። ግን ያው ፖሊስ ደግሞ አይናገርም፣ እንደዚህ አይነት ነገር life saver አለው ብሎ አይናገርም። ምክንያቱም anytime የሆነ ሰዓት ላይ attack እንደሚደረግ የታወቀ ነው። ስለዚህ በዚህ ጉዳይ አሁን እየተወራበት ነው፣ አሁን በዚህ ሰዓት ዜና ላይ ማለት ነው። ያንን ለማለት ነው።
በነገራችን ላይ አንድ ነገር ልበልና ከዛ የምትሉት ነገር ካለ ብለን እንጨርሳለን። ስዊድን፣ ኖርዌይ፣ ፊንላንድ ምናምን አንድ በጣም እየተቸገሩበት ያለ ነገር አለ። ሰው አይወልድም እሺ ብሎ የሀገሪቱ ዜጎች ብዙ ልጅ ለመውለድ ፍላጎት የላቸውም። ብዙ ሀገር ላይ ህዝብ ሲበዛ እነዚህ ሀገራቶች ላይ ብዙ አይወልዱም፣ እሺ አይሉም። እና እየተዋለዱ ምን እያሉ ምናምን እየበዙ ያሉት በተለያየ ጉዳይ ከሲሪያ፣ ከኢራቅ እና ከምናምን በስደት ሙስሊም ናቸው። እና ብዙ ተንታኞች እቺ ሀገር ከ50 ዓመት በኋላ ዕጣ ፈንታዋ ምን ይሆናል ብሎ ከዚህ ተነስተው ይገምታሉ። ምክንያቱም አሁን almost 1 to 1 ratio ነው ያለው ስዊድን። አንድ ሰው ሲሞት አንድ ሰው ነው የሚወለደው። ኢትዮጵያ ratio የሚወለደውና የሚሞተው የሚወለደው ይበዛል። አንድ ሰው ሲሞት ሁለት ሶስት ሰው ምናምን ሊሆን ይችላል የሚወለደው። ስለዚህ በየተወሰነ ጊዜው የኢትዮጵያ ሕዝብ በእጥፍ እያደገ ነው የሚሄደው። እነዚህኛዎቹ ግን ስዊድን፣ ኖርዌይ ምናምን ፊንላንድ ምናምን ያሉት የሀገሪቱ ዜጎች አይዋለዱም ጭራሽ ልጅ አይፈልጉም ብዙ። እና ልጅ አይፈልጉም እንጂ ግን ከጾታዊ ደስታ ብዙ የሚያግዳቸው ነገር የለም። ሴትና ወንድ አብሮ መተኛት መፈንደቅ ሰልችቷቸው ለአእምሮና ለሕሊና የሚከብዱ ብዙ አይነት ልምምድ ውስጥ ነው ያሉት። በወሲብ ደስታን ለማግኘት በሚሮጡት ሩጫ ማለት ነው። ዓለምን የሚያስደምም ጉድ ያላቸው ሀገሮች ናቸው። ሰውና ውሻ ተጋባ የሚል ዜናም ልትሰሙ የምትችሉባቸው ማለት ነው። የመብት የዲሞክራሲ ጥግ ምናምን ተብሎ ማለት ነው። እና በዚህ ማህበረሰብ ውስጥ ግን ተረጋግቶ ተዋልዶ ቤተሰብ እየመራ እየኖረ ያለው፣ ወንድና ወንድ ሴትና ሴት ጋብቻ የማያውቀው፣ ባልና ሚስት በስነ ስርዓት ተጋብቶ ወልዶ ቤተሰባዊ ስርዓት ይዞ እየኖረ ያለው ሙስሊሙ ማህበረሰብ ነው። ስለዚህ ሙስሊሙ ማህበረሰብ በስነ ስርዓት እየተጋባ በቤተሰባዊ ሂደት እየሄደ ልጅ እየወለደ እያሳደገ፣ እነዛ ግን በጣም ጥቂት ቤተሰቦች ብቻ ልጆች እየወለዱ አብዛኞቹ እምቢ ብለው እያስቸገሩ ያለበት አይነት ሁኔታ ነው ያለው። ስለዚህ ፍርሃቱ አለ። ከሆነ ጊዜ በኋላ እኮ እኛ ዝም ብለን እየሞትን ነው፣ እየተባዛን አይደለም፣ እየተዋለድን አይደለም ብሎ ይፈራሉ። ስለዚህ እየተዋለደ ያለው ሙስሊሙ ከሆነ ትውልድ በኋላ ሙሉ ለሙሉ ሀገሪቱን ሊወስዷት ይችላል የሚል ፍርሃትም አላቸው። Data ው ትንሽ ስላሳቀኝ ነው የነገርኳችሁ። ማለት እነዛ even 1 to 1 ratio እየተወለደ ነው የሚባለው አብዛኛው በስደተኞቹ ሰፈር ሀገራቸው በተለያየ ጉዳይ ሰላም አጥተው የመጡ ስደተኞች ምናምን ናቸው እንጂ የሚወልዱት ብዙዎቹ እንትን አይሉም። አንዳንዶቹ ሀገሮች አሁን እንደ ኖርዌይ፣ የስዊድንን እርግጠኛ አይደለሁም። ኖርዌይ አንድ ሴት ስትወልድ I think 2 ዓመት ምናምን ነው 4 ዓመት እረፍት ይሰጣታል። መውለድን ለማበረታታት ደሞዟ እየተከፈላት 4 ዓመት ልጅ ቁጭ ብለሽ አጥቢ ተንከባከቢ ምናምን እያለ መንግስት 4 ዓመት ደሞዝ ይከፍላታል። ሚስቱ ስትወልድ ለባል 6 ወር እረፍት ይሰጠዋል። ሚስቱ በወለደች በ6 ወር ቤት ቁጭ ብለህ አግዛት ተብሎ 6 ወር ሙሉ ደሞዝ እየተከፈለው እረፍት ይወጣል። ለምንድን ነው ይሄን ሁሉ የሚያደርጉት? የሀገሪቱ ዜጋዎች እየተጋቡ እየወለዱ አይደለም እና ሰው እየቀነሰ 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 ነው እነሱ ጋር ያለው። ሰው እየቀነሰ ስለመጣ ብዙ ጊዜ አንዳንዴ ቸርነት ብቻ ይመስላችኋል አል ስደተኛ የሚቀበሉት፣ ስራም የሚሰራ ያስፈልጋል። ለስራም ነው የሚፈለገው ስደተኛ። ስደተኛው ሲመጣ ስራ ይሰራል ይሰራል። አሁን ያሉት ሰዎች እያረጁ ሲሄዱ ስራ ሰርቶ ግብር ከፍሎ እነሱን መንግስት እነሱ የሚንከባከብበትን ገንዘብ ከግብር ነው የሚሰበስቡ። ያንን income የሚፈጥሩ ወጣቶች የሚሰራ ጉልበት ያስፈልጋል። ስለዚህ ብዙ ስደተኞችን ለስራ ለምን ለምን ብለው ያስገባሉ። ከነዚህ ስደተኞች ደግሞ ሲሪያዎች፣ ኢራቆች፣ ሶማሌዎች በብዛት አሉ። ከነዚህ አካባቢ ከሲሪያ፣ ከኢራቅ፣ ከሶማሌ እና ከተለያየ Muslim countries የሚመጡ ስደተኞች ደግሞ ከገቡ በኋላ እነሱ ችግር የለባቸውም። ተጋቡ ብትሏቸው ይጋባሉ። መውለድም ችግር የለባቸውም። ይወልዳሉ፣ ልጆቻቸውን ያሳድጋሉ ምናምን። ያው ሲያሳድጉም በራሳቸው መንገድ በራሳቸው እምነት እስልምናውን ሃይማኖቱን እንደጠበቀ ነው ልጁን የሚያሳድጉት። ስለዚህ ፍርሃቱ አለ። ከሆነ ትውልድ በኋላ አካባቢው ሀገሪቱ ሁሉ ልትወሰድ ትችላለች የሚል ፍርሃት አለ። ስለዚህ መንግስት የስዊድን፣ የፊንላንድ፣ የኖርዌይ ምናምን መንግስታት ሴቶች ባል አግብተው ልጅ ወልደው እንዲያሳድጉ በጣም ከፍተኛ ብር ይከፍላል። ከፍተኛ ትምህርት ነፃ ነው። እስከ ዶክትሬት ድረስ በነፃ ነው የምትማሩት። ሕክምና ነፃ ነው። የኑሮ ጫና ከበደ እንዳትሉ የሆነ የሆነ ድጋፍ ይደረጋል። እንደዛም ሆኖ ግን ሴቶቹ የመውለድ ፍላጎት በጭራሽ ነው የሌላቸው። በስነ ስርዓት ባልና ሚስት ሆነው ወንድና ሴት ተጋብተው ሲኖሩ ራሱ መውለድ አይፈልጉም። በቃ እንዴ ህይወትን ተደስቻት ልሙት እንጂ ማን ልጅ ወልዶ ቁጭ ብሎ ልጅ ማጥባት፣ ልጅ ማጠብ፣ ልጅ ማሳደግ ምን ለምን እሰቃያለሁ? አንዷን ህይወቴን ራሴ enjoy አድርጊያት ልለፍ እንጂ ብሎ እሺ ብሎ አይወልዱም። በስነ ስርዓት ባልና ሚስት ሆነው የሚጋቡት ማለት ነው። በዛ ላይ ደግሞ የተመሳሳይ ጾታ ጋብቻ ከፍተኛ ነው፣ ከፍተኛ ነው። ስለዚህ እነዚህ ሁሉ ጣጣዎች ባሉበት ሀገር ላይ እንትናቸው ያስገርማል። After all አሁን ከታች እየመጣ ያለው ትውልድ፣ እያደገ ያለው ትውልድ ብታዩት ትምህርት ቤቶች ውስጥ ምናምን ምናምን ጉዞ እንድንጀምር ነው የምትነግረን። ከታች እየመጣ ያለው ትውልድ አብዛኛው ህፃናቶቹ ትምህርት ቤቶች ውስጥ ምናምን ምናምን ሲታዩ የሙስሊሙ ቁጥር እየበዛ እየበዛ ነው ያለውና ከሆነ አመት በኋላ እነዚህ ሀገራቶች በዚህ ከቀጠሉ ሙሉ ለሙሉ ሳውዲና ኢራንን ላለመሆናቸው ዋስትና የለም በእስልምና ተውጠው። እና ያም ራስ ምታት አለ። ምንድን ነው የሚሆነው ምናምን የሚለው ማለት ነው። ሆኖም ግን ያው ለመውለድ ፍላጎት የላቸውም። ቢለመኑም ቢከፈላቸውም ባል ሲያገቡ ስንትና ስንት ነገር ቢሰጣቸውም ምንም ነገር አስወላጅ ፈልግልኝ እሺ ራኪ Love Forever ን ብጠይቀው አይሻልም እዛው ቢኖረውን። እና እነዚህ ሁሉ ጣጣዎች አሉ። ኢትዮጵያውያንም በብዛት እዛ ሀገር ላይ አሉ። እኛም የምናውቃቸው ስቶክሆልም እና የተለያየ ዩኒቨርሲቲ የገቡ አሉ። የዩኒቨርሲቲ ተማሪዎችን እየከፈለ ያስተምራል። መንግስት የማያደርገው ጥረት የለም። ግን ሰው ሰልችቶታል መሰለኝ ይሄ ጤነኛ ኑሮ፣ ቤተሰባዊ ኑሮ። ያ የቤት ስራም ሌላ ራስ ምታት ሆኖበታል። እና አግቡ ሲባሉ በስንት ልመና ነው ወንድ የሚያገቡት። ካገቡ በኋላ ውለዱ ደግሞ ሌላ የቤት ስራ ነው። ወይ ይቀጥል።
የሚገርማችሁ ነገር ይሄ የሙስሊሙ ማህበር ብቻ አይደለም ይህንን ነገር እሱ ሲያደርግ እንደዛ የተቃወመው፣ ማለት አለው ቀይ መስመር አለው፣ ሁሉም ገደብ አለው ብለው ነው የሚያስቡት። እነዚህ ነጮቹ ስዊድሾቹም አብዛኛዎቹ አልተደሰቱበትም ድርጊት። ያው የነጻነት መብት እስከ መጨረሻው የት ድረስ ነው፣ የቱ ጋ ነው ገደቡ? ማንኛውም Swedish ስዊድናዊ ለአንዳንዱ ለፖለቲካ ማራመጃ ጃስ ይለዋል፣ ይጠቅም በርታ ይለዋል፣ አይዞ ከጎንነን እያሉ ነበረ እንትን የሚጽፉለት።
ግን ያው ሁሉም አልተደሰተም በሚያደርገው ነገር። ያው ነጮቹ ምንም የነጻነት መብት ቢኖራቸውም አለ የሆነ ጠርዝ ድረስ መብት እስከ ምን ድረስ፣ የመናገር መብት የማድረግ መብት እስከ ምን ድረስ ይሁን የሚል ብዙ ጊዜ ተነስቷል። ይህንን ለመጨመር ነው። Thank you.
Yeah፣ እንደዛ እኮ ነው ኢማም አሊ። በምዕራቡ ዓለም ሰው እየተቸገረ ያለው አንደኛው አሁን በፊት እስልምና በጦርነት ተስፋፋ ነበር አልክሱ። አሁን ምዕራቡ ደግሞ እያለ ያለው እስልምና በመዋለድ ተስፋፋ ነው። እየቀለድኩ አይደለም፣ የምሬን ነው። ቤተሰብ መስርቶ ወንድና ሴት ተጋብቶ በስነ ስርዓት ወልዶ እያሳደገ ያለው ሙስሊሙ ነው። ብዙ ሀገራት ላይ ተመልከቱ እስኪ data ውን እኮ እንዴ፣ በብዛት እንደዚህ አግብቶ የሚወልደው እኮ ሙስሊሙ ማህበረሰብ እኮ ነው። ሙስሊሙ ይጋባል። ከተጋባ በኋላ ይወልዳል፣ ልጆቹን ያሳድጋል። ሶስት አራት ልጆች ይወልዳሉ፣ ያሳድጋሉ። አሁን ሁለት ሰዎች ቢገቡ አንድ ሀገር ላይ አራት ልጆች ቢኖራቸው አራቱ ደግሞ አራት አራት ቢወልዱ በሶስት ትውልድ 50 አካባቢ ይደርሳሉ ሰዎቹ። በስነ ስርዓት ምዕራቡ ሀገር ላይ ይሄ ስለ ጋብቻ ስለምናምን ስታስቡ በብዛት ይሄ ቤተሰብ የሚባለው concept፣ የ family የሚባለው እንደ ቤተሰብ የመኖር፣ ልጆች ወልዶ የማሳደግ እንዲህ እንዲህ አይነት ነገር still አሁንም ይዞት ያለው ሙስሊሙ ማህበረሰብ ነው። ሌላው ብዙ እንትን አይደለም። በፍቺ በምን እየተቸገረ ነው ያለውና በመዋለድም ራስ ምታት ሆነውበታል ለምዕራቡ ዓለም ለማለት ነው። ይቀጥሉ ኡስታዝ ኢማም አሊ።
ልምዶች እንደው በጣም ይደጉ ይመንደጉ ይልመዱ። ብዙ ሰው ከሌላው ሰው ጋር ማውራትን እንደ ፈንጅ አድርጎ እንደ እንቁላል አድርጎ የሚያይ በጣም ብዙ ሰው ነው ያለው። እንዲህ ተራርቀን የማንራራቅ ሀሳቡ ከሁላችንም የሁላችንንም አቅም የሚያጎለብት ነውና ያለው ተጨባጭ ልክ ነው። ይህን የሚመስል ነው። እኔም የምለው እንደዚህ አይነት ነገር ነው። ጋብቻ በነገራችን ላይ የሰው ልጆች ምድር ላይ መተኪያቸው ጋብቻ ነው። ጋብቻ ሲኖር፣ ትዳር ሲኖር ያው በጣም ያማረ ስለሚሆን እኛ በዚህ ጉዳይ ላይ ግን በየትኛውም ቦታ የሚደረጉ አድሎዎችን እየተጋፈጡ የጋራዎቻችንን የጋራ ናቸው የሚሉ ድጋፍ ማሳየት፣ ማንንም አይወክልም መባል አለበት ቦታ ላይ ደግሞ ደፍሮ ይሄ ማንንም አይወክልም ማለት የምንችለው እምነታችንን በደንብ ስንረዳ፣ እምነት የሚባለው ነገር የሰው ልጅ እኮ ለምሳሌ ሙስሊም የሆኑ ሰዎች ሙስሊም ነን ያሉት እኮ ሌላ እምነት አለ ብለው ስለሚያምኑ ነው። አለዚያ እኮ እኔ ክርስቲያን ነኝ ማለት አያስፈልግም። እኔ ሙስሊም ነኝ ማለት አያስፈልግም። ለምን ከተባለ ሌላ ስላለ ያ አይነት አይደለሁም፣ አሻሚ ሰው ሳልሆን እኔ እከሌ ነኝ፣ እንዲህ እምነት ተከታይ ነን የምንለው በእጅ አዙር ሌሎቹ እምነቶች አሉ፣ ሌሎች አመለካከቶች እኮ አሉ ማለት ነው አይደል? ይህንን በአፋችን ስንቀበል በውስጣችንም ተቀብለን ከየት እስከ የት እንደሆነ ልካችንን በደንብ ከተረዳን እንዲህ አይነት ነገሮች ሲከሰቱ እኩል ሆነን የምንጮህባቸውን እኩል ሆነን የምንታገላቸውን ነገሮች በደንብ ጠንቅቀን እናውቃለን። ግን አንዳንዱ ሰው ቅድም እንዳልኩት ከሱ ውጭ ያለ ሰው ከሆነ ያደረገው ያ በቃ ከሱ ውጭ ያለው ነውና ብሎ ለምን እንዴት የሚለውን መጀመሪያ ይሄ መኖሩ ግልጽ አይደል? እንደ ለምሳሌ አንድ ሰው ሙስሊም ነው ብሎ ከታመነ፣ ሙስሊም ናት ብለን ካመን ሂጃብ መልበሷ ሙስሊምነቷን መጀመሪያ የተቀበለ ሰው ስለ ሂጃቡ ሁልጊዜ አምጡ ጦሬን እያለ አይረብሽም ማለት ምንም ነገር አይፈጠርም። እንደውም እኮ ሂጃብ መልበስ የሙስሊም ብቻም አልነበረም። በነገራችን ላይ ያው እኔ የማውቀውን ነው የምነግራችሁና የምንተዋወሰው የሴቶች መለያ ተደርጎ እንደሚቆጠር ነው የምናውቀው ስናድግ። እኔ አስታውሳለሁ ሱሪ ሲለበስ ሴቶች ሱሪ ለብሰው ሲሄዱ የሆኑ ሴቶች አይቻለሁ። እናቶች ከቤተ ክርስቲያን ሲመለሱ ቀሚስ ለብሰው ነጠላ ለብሰው በአጠገባቸው የሆነች ሴት ጂንስ ሱሪ ለብሳ ስትሄድ እዩዋትማ እዩዋትማ ብለው አሁን እቺ ሴት ናት እንዴት ብላ ነው እንዴት ጨክና ነው እግሯን የምትራመደው?
እንዴት አይነት ጉድ መጣብን ብለው እኔ ሲያወሩ ተመልክቻለሁ፣ ታዝቤያለሁ በራሴ። ለምንድን ነው የገረማቸው ከተባለ ሴት እንደዚህ አይነት ልብስ ለብሳ ስለማትሄድ ነው። አሁን ሙስሊም ናት ወይም ክርስቲያን ናት እያሉ አልነበረም። የሴቶች መገለጫ ስለነበረ ነው። አሁን እሳ ብለን ካሰብነ ያው ምን እንደተፈጠረ ታውቃላችሁ አይደል? እንግዲህ እንጃ እኔ እንግዲህ እናቶች ድሮ እኮ እንዲህ ይለብሱ ነበር ተብሎ ወይ በሆነ ጊዜ ደግሞ የምንሰማበት አጋጣሚ እንዳይፈጠር እፈራለሁና ልክ እንትናችንን ካወቅን አጥፊ ከየትኛውም ጎራ ይሁን፣ ከየትኛውም ጉድጓድ ይሁን፣ ከየትኛውም ማህበረሰብ ይሁን ይሄ በጭራሽ ማለት የእምነት መለኪያ ሊሆን አይገባም። አሁን ማጥፋት ደግነት ነው እንጂ የእምነት መለኪያው ጥፋት የእምነት መለኪያ አይደለም። እና እንዲህ አይነት ነገሮች ይበርቱ። ማውራት ትልቅ ነገር ነው። ከማውራት በኋላ ያወራ አካል ወደ ተግባር ይቀይራል። የሆነ ቦታ ላይ ለምን ይላል፣ እንዴት ይላል። እንዲህ አይነት ልምዶች በጣም ይደጉ ይመንደጉ። በጣም ነው የምናመሰግነው። በጣም ነው የማመሰግነው። እንዲህ አይነት ወሬ በመስማቴ በጣም ደስ ይለኛል። በየትኛውም ቦታ በየትኛውም በጉርብትናም፣ በጓደኝነት፣ በትምህርት ቤት፣ በስራ ቦታ የምንኖር ሰዎች እየተፈጠረ ያለው ነገር ዋጋ የማያስከፍለው ደግነት እያለ ልዩነታችንን ይዘን ልዩነት አንዳንድ ጊዜ የት ጋር ልዩነት የጠፋበት አጋጣሚ ይፈጠራል። እንገራችሁ የሰው ልጅ ሲቸግረው የሚጠይቀው ሰውን ነው። በየትኛውም መንገድ ላይ የትኛውም ቦታ ላይ ብንሄድ የኔ ነው የሚል እኮ ስሜት ስላለን እኮ ነው። ብር ስጠኝ፣ እንዲህ አይነት እፈልጋለሁ። የትኛውም ቦታ ተሄዶ ለምሳሌ ወደ አገር ቤት አካባቢ ብንሄድ ማንም ሰው የከሌ እዚህ ቦታ የማውቀው ሰው አለ ዘመድ አለ ብሎ ካላሰበ ቤት እያለ የማንም ቤት ይሁን እምነት ሳይጠይቅ፣ ጎሳ ሳይጠይቅ፣ ብሔር ሳይጠይቅ ቤት የእንግዳ ነው ተብሎ ይታመናል። ይሄ ለምንድን ነው የሆነው ካላችሁ በጣም ግልጽ እኮ ነው። ይሄ ሰውየው ሂዶ ያ የሰዎች ቤት አጠገቡ እያለ መንገድ ላይ ተቀምጦ ጅብ እንዲበላው በፍጹም አይስማማም። ምክንያቱም ሰዎች ናቸው የኔ ናቸው ብሎ ስለሚያስብ እሱም አምኖ ይሄዳል። እነሱም ተቀብለው ና እንግዳ ያላደረበት ቤት ምን ቤት ነው ይላሉ። እንዲህ ነው ያለው አይደል? ይሄ ሁሉ ተረስቶ መግፋት፣ መበደል፣ ማስለቀስ፣ መቀማት እንዲህ አይነት ነገሮች ከየት ከመቼ እንደመጡ በጣም ነው የሚያሳዝነው። ድሮ ሲወራ የነበረው ሁልጊዜ ሁሉ ነገሮች ከፖለቲካ ጋር ተያይዞ ወይም ፖለቲከኞች የራሳቸውን ማንነት ከፍ ለማድረግ ሲሰሩት፣ አሁን ግን ሰው እዛ ደረጃ ሳይደርስ ፖለቲከኛ ሳይሆን የመንደር ሰው ሆኖ ግን ያንን ስራ እየሰራ ይታያልና እንዲህ አይነት ጉዳዮች እያደጉ ከሄዱ ባጭሩ በእንጭጩ ካልተቀጩ ለማህበረሰብ ለትውልድ በጣም ጸር ናቸውና ሁላችሁም ሳትንቁ ችላ ሳንል ወንዶችም ሴቶቹም እንዲህ አይነት ነገሮችን ማጎልበት፣ በአንድ ላይ መቆም አለብን ቦታ ላይ አንድ ላይ መቆም፣ በአንድ ላይ መቆም የሌለብን ቦታ ላይ እንኳ እኔ ከጎንህ አልቆምም፣ በጉዳዩ ላይ ግን እንዲህ ነው የምንልባቸው ውስን ቦታዎች ሊሆኑ ስለሚችሉ ይህን የመሰለ ነገር በጣም የሚበረታታ ነው ለማለት ፈልጌ ነው። በጣም ነው የማመሰግነው።
እናመሰግናለን።
ትዝብቱ ያነሳኸው point ላይ የተወሰነ ነገር ልበል።
ይቻላል።
ሌላ የሚያወራ ሰው ከሌለ okay። ስለ መዋለድ ያው ብዙ ጊዜ ስደተኞችንም የሚፈሩበት አውሮፓውያን በጊዜ ሂደት እንበለጣለን፣ በቁጥር ይበልጡናል ብለው ይሰጋሉ ያልከው ትዝብት ትክክለኛ ሆኖ ሳለ ምናልባት ግን የዚህ እንትን background ኡ ከእምነቱም ጋር የተያያዘ ነው። አስተምህሮ ጋር፣ ከእምነቱ philosophy ጋር practically የሚሆን መሆን የሚችል ትምህርት ስላለ ነው። በኢስላም ቤተሰብ የማህበረሰብ መሰረት እንደሆነ ያስተምራል፣ ይሰብካልም። በተግባርም ደግሞ የሚፈጸም ነገር ነው የሚሰጠው ትምህርት ማለት ነው። ባል እንደ ባል ኃላፊነቶች አሉት።
ሚስትም እንደዛው የራሷ የሆነ ሚና አላት። ልጆችም እንዴት መሆን እንዳለባቸው፣ እንዴት ማደግ እንዳለባቸው፣ ምን አይነት value ለቤተሰቦቻቸው እንዴት አድርገው ማደግ እንዳለባቸው፣ እነዚህ ሁሉ ሀሳቦች በጽሁፍ ደረጃ፣ I don't know፣ እኔ ስለ ሌሎች እምነቶች አይደለም፣ አስተምህሮ full የሆነ ነገር አለ። አንዲት ህፃን ልጆችህ ሲያድጉ እድሜያቸው ይሄን ያክል ሲሆን isolate መደረግ አለባቸው። ሴቶች ከወንዶች ጋር አንድ ቤት ውስጥ መተኛ ስፍራቸው መለየት አለበት። እድሜያቸው ይሄን ያክል ከሆነ በኋላ የሴት ልጆቻችሁን አካላት ማየት እንኳን አይቻልም። Boundary ዎችን ያበጃል። Boundary ዎችን ማለት ነው። የቤተሰብ መሪ አባት ነው። አባት ለቤተሰቦቹ የሚያስፈልገውን ምግብ provide ያደርጋል፣ protection ይሰጣል። ሚናው ይሄ ነው። ሚና መከፋፈል ማለት ነው። ሴት ደግሞ ከፈለገች መስራት ትችላለች በኢስላም፣ ነገር ግን house ቤት ውስጥ ያሉትን ነገሮች፣ ልጆችን nurture ማድረግ፣ ልጆችን ተርቢያ ማድረግ፣ ተርቢያ ማለት ይሄ ምንድነው የሚባለው፣ ማሳደግ ወይም ደግሞ በስነ ስርዓት ማሳደግ የእናት ኃላፊነት ነው እና ትልቅ role አላቸው። አስተውለህ ከሆነ ይሄ አሁን ልበለው፣ ምናልባት አንዳንድ ሰዎች ቅር ካላቸው አላቅም ካሉ ማለት ነው፣ የፌሚኒዝም አይነት አስተሳሰብ ideology against Islam ነው ብዙውን ጊዜ ማለት ነው። ምክንያቱም እስልምና የሚያስተምረው የቤት ኃላፊ፣ የቤት መሪ ወንዱ ነው። That's it፣ ወንዱ ነው የሚመራው። አንድ መሪ ነው የሚኖረው ቤተሰብን የሚመራ። እንደዚህ አይነት ችግሮች የሉም። አንድ ሰው ሙስሊም ሲሆን እነዚህን ነገሮች በቀላሉ practice ማድረግ ይችላል። Practical ም ነው። አሁን መውለድ አልፈልግም የሚለው ideology፣ መውለድ pain ነው፣ መውለድ በጣም በቃ ራስን መጣል ነው የሚል ideology ዎች የሚመጡት ሚናን ከማቀላቀል አንጻር ነው። ሴቱም ወንዱም ውጭ ወጥቶ እኔም ሰራለሁ፣ ከወንዱ እኩል እኔም ሰራለሁ የምትል ከሆነ ለምሳሌ፣ sorry፣ አትችልም እያልኩ አይደለም፣ እንደዛ wrongly understand እንዳታደርጉኝ። ነገር ግን ሴቶች በ monthly cycle ኦች አሏቸው። መውለድ ካለባቸው ትክክለኛውን፣ አሁን እኔ እየተናገርኩ ያለሁት ትክክለኛውን family form አድርገው፣ እንግዲህ እንደ ትዝብቱም እንዳለው አምስት ልጅ፣ ስድስት ልጅ ወይም 10ም አንዳንዶች እንደቻሉት ማለት ነው። መውለድ ካለባቸው time ኣቸውን የሚያሳልፉት ልጆችን በማሳደግ ነው ምናምን እና ለስራ exposure ኣቸው በጣም ጠባብ ነው የሚሆነው። ይሄ የ western ኑ ግን competition ኑ style ኡ ሴቷን መስራት አለባት፣ ወንዱም መስራት አለበት፣ ሁለቱም ይወጣሉ። So there is no time። ልጅ ማሳደግ ቀላል ነገር አይደለም። ለዛም ነው በጣም የሚፈሩት፣ የማይሳካላቸውም ለዛ ነው። ነገር ግን አንድ ሙስሊም፣ ቅድም ያነሳኸውን ምሳሌ ልጠቀምና ሶሪያዎቹ ለምሳሌ migrate አድርጎ እዛ ቦታ ላይ ሲደርሱ ባል ነው ወጥቶ የሚሰራው። የሚያውቁት የ life style አለ። ያንኑ life style ነው እዛም ሄደው practice የሚያደርገው። ሴቷ ቤት ሆና ልጇን ነው የምትንከባከበው። ልጇን ትምህርቱን follow up ሊሆን ይችላል። የቤተሰብን ምናልባትም ምግብ ማስተካከል ሊሆን ይችላል። ቤትን ነው make የምታደርገው ሴቷ ማለት ነውና ያንን ሚና እዛ ጋር ይዘውት ሲሄዱ አሁንም አይቸገሩም። መውለድ ይችላሉ፣ ልጃቸውን ማሳደግ ይችላሉ። ስለዚህ ቁጥሩ ይዘውት የሄዱት ideology ምንም affect ሳይሆን ቢያንስ ማለት ነው normal የሚባል እንደው እንትን ባይሆንም population ብዙ ጊዜ by the way አውሮፓ ሀገሮች ለምሳሌ አፍሪካ ውስጥ የሚያስቸግረን ምንድን ነው? የህዝብ መብዛት፣ ህዝብ ቁጥር ጨመረ የሚለው ጭንቀት ነው። አውሮፓ ውስጥ አብዛኛው ሀገሮች ብታዩ የ population growth ብታዩት negative ነው የሚያሳየው አብዛኛዎቹ ሀገሮች ማለት ነው። እና ምክንያቱም ከሁለት በላይ አንድ ቤተሰብ ራሳቸውን አንዳንድ ተክተው ከሁለት በላይ መውለድ፣ 2.1 ነው I think minimum ኡ፣ 2.1 በ average ካልወለዱ population downgrade ነው የሚያደርገው፣ እየቀነሰ ነው ያለው population። ጀርመን ብታዩ እንደዚህ አይነት ችግር አለ። ኖርዌይ፣ ስዊድን፣ እነዚህ ሀገራቶች በሙሉ አብዛኛዎቹ European countries population ይቀንስባቸዋል። ትንሽም እየረዳቸው ያለው migration፣ በ migration ምክንያት ወደ እነሱ ሀገር የሚሄደው ሰው ስላለ፣ economical migrant ኡ ስላለ ያ ነው balance እያደረገላቸው ያለው እንጂ population እየቀነሰባቸው እየተቸገሩ ነው ያሉት። እና ይሄ ደግሞ ወደ normal ሊመጣ የሚችለው ሁሉም የራሱን ሚና ሲጫወት፣ ባል ቤተሰቡን protect አድርጎ የቤተሰብ መሪ ሲሆን፣ ለቤተሰቡ የሚያስፈልገውን ነገር provide ማድረግ ሲችል፣ ሴቷም ደግሞ እንደዛው የራሷን ኃላፊነቶች ስትወጣ ካልሆነ በስተቀር ሴቷ ሰርታ መጥታ ልጅም መውለድ አትችልም። እኔ እንደዛ ነው ችግሩ ብዬ የማስበው ያንን ነውና ያንን ስል ግን ስራ እየሰሩ ደግሞ የሚወልዱ ሰዎች የሉም እያልኩ አይደለም፣ አሉ። ምንም accept ማድረጉን ግን ይቸገራሉ። ምክንያቱም እኩል ወጥተው እኩል ሰርተው ይመጣሉ፣ ደክሟቸው ነው የሚመጡት። ከዛ ደግሞ ልጅን ማሳደግ ከባድ ነገር ነው ማለት ከባድ የሆነ imbalance ይፈጠራል በ life እና በቤተሰብ መካከል ማለት ነውና ይሄን ለማለት ነው። Islam has a solution at the end። ሰላም አለይኩም።
እሺ፣ እናመሰግናለን። አሁን ስራ መግቢያ ሰዓቴ እየደረሰ ነው። የመጨረሻ ሀሳብ መስጠት የምትፈልጉ ሰዎች እድሉን እንስጣችሁ።
በቃ thank you ትዝብቱ። ያው ይሄ ሰውዬ by the way አሜሪካ ሆነው በነበረ ትራምፕ already ሸኝቶት ነበረ። እንደምታውቀው አሁን እሱ criminal የሆኑ ወንጀለኞችን፣ እንደዚህ ለሀገር ስጋት ይሆናሉ የሚሉ ሰዎችን ያው እየላካቸው ነው ያለው። ሌላው ደግሞ እዚህ ሀገርም እንደምታውቀው ስጋት አለ። ስጋቱ ለሙስሊሙ ሳይሆን especially በስፓኒሾች በአብዛኛው border ላይ ያሉት ሀገሮች እነሱ ስለሆኑ በእነሱ እንዋጣለን የሚል ስጋትም አላቸው። እንግዲህ ሜክሲኮ ብቻ almost 400,000 አካባቢ ሰው ነው እንዲሄድ የተወሰነባቸው እና ያው ሁሉም ሀገር ያው የራሱ issue ይኖረዋል። ግን በተለይ ደግሞ እንደዚህ ከሌላ ሀገር መጥተው ወንጀል የሚሰሩ ሰዎች ምናምን አሁን በአብዛኛው ትኩረት ተደርጎ እየተሰራባቸው ያለው፣ እዚህ ሀገርም በአብዛኛው እየተሰራበት ያለው ሰዎችን ለሀገር ደህንነት መጥተው የተለያዩ ወንጀሎች የሚሰሩ ሰዎችን already እያነሷቸው ነውና ያው anyways ስለተሰጠኝ እድል አመሰግናለሁኝ። ሌላ ጊዜ እናወራለን። አመሰግናለሁኝ። መልካም ቀን ትዝብቱ።
እሺ፣ መልካም ቀን ለሁላችሁም። ራኪ፣ የምትይው ነገር አለሽ አንቺስ?
አይ እንግዲህ ወላድ አስወላጅ ካለ አለን ነው የሚለው። ወደ ስካንዲኔቪያ አካባቢ ያላችሁ ሰው
ወደ ስዊድን ያላችሁ ሰዎች፣ ወደ
ወደ ስካንዲኔቪያ ያላችሁ ሰዎች ወላጅ አስወላጅ አለን፣ 12 ድረስ እችላለሁኝ ለማለት ፈልጌ ነው።
በስመ አብ፣ 12 ልጅ ከወለድሽማ እኮ እስከ ጡረታ ድረስ ነው የሚከፈልሽ።
ኧረ እዚህ ሀገር ወንዱም ሁላ ካልወለድኩ ብሎ እየታገለ ነው። ወንዱም ሊወልድ ነው። አንቺ አትቸገሪ፣ አትምጪ።
አትምጪ።
የመብት ጥግ ድረስ ስለሆነ።
48 ዓመት ሙሉ ደግሞ 12 ልጅ ከወለድሽ እኮ 48 ዓመት ነው ጨቅ ብር እየተከፈለሽ በየወሩ የምትኖሪው ማለት ነው።
ታዲያ ስራዬ መውለድ እኮ
ቁጭ ብላ ሂሳቧን አሰበችው ታውቃለህ።
ሂሳቧን ሰርታን ብትወልጂ እንደ አምስት ራሱ ብትወልጂ እኮ 20 ዓመት ነው ደሞዝ የሚከፈልሽ ቁጭ ብለሽ።
ከዛ በኋላ በቃ ሀገሬ መጥቼ እጦራለሁ። ልጆቹ እዛው ያድጋሉ።
የልጆች የትምህርት ቤት ወጪ የለብሽ፣ በነፃ ነው የሚያስተምረው። ያውም ደግሞ የምግብ ምናምን ተብሎ ይሰጥሻል ለልጆቹ።
ምንም በቃ አንደኛው ከፍ ሲል አንደኛው ላይ እዛው ላይ አራስ ቤት እያለሁ ነው። ጊዜ ራሱ መፍጀት አያስፈልግም።
ብዙ ሰው actually መውለድ ብዙ ሴቶች መውለድ አይፈልጉም እኮ እነዚህ ምዕራብ ሀገራት ላይ እርግዝና ከመጠጥ ያስቆማቸዋል፣ ከፓርቲ ቤት ይመልሳቸዋል። ሀሺሽ ማጨስ አይችሉም፣ እንደ ልባቸው መዝለል መደሰት አይችሉም። ስለዚህ አይፈልጉም እርግዝናን እነሱ።
አንዴ ደግሞ ከነዚህ ሁሉ ነገር ነፃ ነኝ ታውቃለህ። ከሁሉም ነገር የለሁበትም እና በቃ ለመውለድ በጣም ዝግጁ።
ስለዚህ አንቺ ባል ብቻ ነው።
አዎ፣ ወስዶ የሚያስወልደኝ።
እሺ። ምርጫሽ በዛ እንጂ ጥሩ ነበረሽ። እንግዲህ አንድ ዘመን
ወስዶ የሚያስወልደኝ በቃ ሁለት ነገር እኮ ነው፣ ወስዶ የሚያስወልደኝ። ምክንያቱም እዚህ ሆኜ መቼስ በወልድለት እነዛ ጥቅማ ጥቅሞች አይኖሩም።
እሺ፣ ማስታወቂያሽን አስተላልፈናል።
ጥያቄዋን በቃ ላቭ ሰምቶታል። የምታውቀው ሰው ካለ ጠቁማት። ደጋግመዋለች።
ምንም ችግር የለም።